ጢሞቴዎስ፣ ቲቶ፣ ፊሊሞና፣ ዕብራውያን፣ ጴጥሮስ፣ ዮሐንስ፣ ያዕቆብ፣ ይሁዳ፣ ዮሐንስ ራእይ እያለን እንቀጥላለን ማለት ነው። ጌታ ይባረክ። በዚህ እግዚአብሔር እያጠጣን በቃሉ እግዚአብሔር ያሳድገናል፣ perfect ያደርገናል፣ ፍጹማን ያደርገናል። ለመከራ ፍጹማን፣ ለመከራ የተዘጋጁ፣ በተበላሸው ዓለም ውስጥ የነጠሩ ብርሃን የሚያንጸባረቅባቸው አደ ብርጭቆ ወይም የሆነ አምፖል አይነት እንሆናለን። የእሱ ቃል ከኛ ውስጥ ያንጸባርቃል ወደ ሰዎች ሁሉ። ጌታ ይባረክ። እንደዚህ ይላል። ሲነጋም የካህናት አለቆችና የሕዝቡ ሽማግሌዎች ሁሉ ሊገድሉት በኢየሱስ ላይ ተማከሩ። ሲነጋ የካህናት አለቆችና የሕዝቡ ሽማግሌዎች ሁሉ፣ የካህናት አለቆች አሉ፣ የሕዝቡ ሽማግሌዎች አሉ። አንቱ የሚባሉ ሽማግሌዎች አይታችሁ ከሆነ መጽሐፍ ቅዱሳችን ላይ የሚመሯችሁ ያስቷችኋል፣ ሽማግሌዎች ቅሌታሞች ናቸው፣ ነቢያቶቻቸው ሳያዩ አዮ አዮ ይላሉ። ሲነክሱ መልካም ይናገሩለታል፣ ሳይነክሱ ግን ክፉ ይናገሩበታል ይላል። እስራኤል ምን አላት? ነቢያት አላት፣ ሽማግሌዎች አላት፣ ካህናት አላት። Okay፣ የሕዝብ ሽማግሌ የሚባሉ አሉ፣ ካህናት አሉ፣ መንግስት ነገስታቶች አሉ፣ ነቢያቶች አሉና ሲወቅሳቸው ብሉይ ኪዳን ላይ ምንድን ነው የሚላቸው? ሽማግሌዎቻቸው ቅሌታሞች ናቸው። ቅሌታሞች ናቸው። በጣም ምሁር ወይም ሊቃውንት የሚባሉ ሽማግሌዎቻቸው ቅሌታሞች ናቸው። ለእግዚአብሔር ቃል ታማኝ ስላይደሉ ማለት። በዚህም ዘመን ውስጥ ያሉ የእግዚአብሔርን መጽሐፍ የእግዚአብሔርን ቃል የያዙ ሽማግሌዎች፣ የሕዝብ ሽማግሌዎች የሚባሉ ቅሌታሞች ናቸው ይላል እግዚአብሔር። እኔ አይደለሁም የምለው፣ እግዚአብሔር ነው። ቅሌታሞች ናቸው፣ የቀለሉ ናቸው። Okay፣ እንደ ሽምግልናቸው አይደለም። ለሕዝብ ሽምግልና የቆሙ አይደሉም። የልባቸውን፣ ፍላጎታቸውን፣ ነውራቸውን ነው የሚያደርጉት። ነቢያቶቻቸው አዮ አዮ የሚሉ ናቸው። ሲነክሱ ነው የሚተነብዩት። የእስራኤል ነቢያት ምን ነበር የሚያደርጉት? ሐሰተኞቹ ያደርጉ የነበረውን ካወቃችሁ ገንዘብ የምትሰጧቸው ከሆነ መልካም ይተነብዩላችኋል። ምንም ገንዘብ ከሌላችሁ ይሸምቁባችኋል። እናንተ ንጹሕ ናችሁ ሳላችሁ ኃጢአተኞች ናችሁ ብለው ይኮንኗችኋል። ለእነሱ ደግሞ እንዲህ ይላል፣ ጨለማውን ብርሃን ብርሃኑን ጨለማ ለሚሉ ወየውላቸው ይላል። You see፣ ጨለማውን ብርሃን ብርሃኑን ጨለማ ለሚያደርጉ፣ በጉቦ ለሚፈርዱ ነገስታቶቻቸው፣ መሪዎቻቸው ወየውላቸው። እግዚአብሔር ይመጣል፣ ምድረ በዳ ያደርጋቸዋል እንዳለ እንደተናገረው ነው ያደረጋቸው፣ እንደተናገረው። በመጨረሻም ነው ክርስቶስ ኢየሱስ ደግሞ መጣ እና ያንኑ ባህሪያ ሲነጋም የካህናት አለቆችና የሕዝቡ ሽማግሌዎች ሁሉ ሊገሉት በኢየሱስ ላይ ተማከሩ። You see፣ ተመልከቱ፣ ጻድቁን የሚገሉ ናቸው። አሁን የሚመስላችሁ በዚህም ዘመን እውነተኛ ሰዎች እስከሚደበቁ means ከዚህም ከዛም ዱላ በዝቶባቸው የእግዚአብሔር እውነትን የያዙ፣ ለእግዚአብሔር እውነት የሚሟገቱ any ሃይማኖት ውስጥ መከራና ስደት እንዳለባቸው ስንቶች ታውቃላችሁ? ስደት አለባቸው፣ ይገላሉ፣ ይገላሉ። እና እንደዚህ የሚያደርጉት ራሱ አምላክ እውነተኛ ነቢያቶችን እውነተኛ ጠቢባንን ይልክላቸው የነበረው አምላክ ራሱ ሰው ሆኖ መጣ። ራሱ ሰው ሆኖ መጣ። ይልክላቸው የነበረው ጌታ መጣ። ሲመጣ አመል ነውና ስራቸው ጻድቁን መግደል ነውና ተግባራቸው ምኞታቸውን የማይፈጽምላቸውን መግደል፣ ምኞታቸውን የሚናገርና የሚፈጽምላቸውን ደግሞ ማንከባከብ እና ማንገስ፣ ይሄ ተግባራቸው ነው። እኔ በአዲስ ኪዳን እንዴት ሰው መጽሐፍ ቅዱስን ይዞ ይስታል እላለሁ። እንዴት አይማርም ከእስራኤል ታሪክ? እንዴት አይማርም ከቤተ ክርስቲያን ታሪክ እላለሁ። የምሬን ነው የምላችሁ። እንዴት አይማርም? እንዴት ሰው ለጥ ይላል? አሁን በጣም ነው የሚገርመው። በቀደም ኢትዮጵያ ውስጥ ምንም አይነት ሐሰተኛ ነቢይ የለም፣ በዚህ ዘመን ምንም የለም ይላል። ምንም ቅሌታም ሽማግሌ የለም። በቃ ሁሉ የተከበረ ነው brother፣ አይደለም እንደዚህ የሚባል ነገር የለም። እነዚህ ልማዳቸው ነውና ጻድቁን ኮንናችሁታል እንዳለ ጻድቅ ሰው በጭንቅ ነው የሚድነው። ስሙኝ፣ የእግዚአብሔር ልጆች በጭንቅ ነው የሚድኑት። በጭንቅ በዚህ ዓለም የምንኖረው በጭንቅ ነው። እንናገራለን ብንል እናልቃለን ይላል። No ተናገር። ስጋን ነው የሚገሉት፣ ስጋን ነው የሚገሉት። ግን ገዳይ ናቸው። ምን ታደርገዋለህ? ገዳይ ናቸው። የቃየል ዘር ናቸው። በቃየል መንገድ ነው የሚሄዱት። Okay። ሲነጋ የካህናት አለቆችና የሕዝቡ ሽማግሌዎች ሁሉ እንደለመዱት ሊገሉት በኢየሱስ ላይ ተማከሩ። እንደለመዱት አይወዱም ፈጽሞ ጽድቅን፣ የእግዚአብሔርን ፍቃድ የሚያወራ ነቢይ፣ ጠቢብ ምናምን አይወዱም። እየገደሉ ነው የሚጨርሱት። ያላቸው መፍትሄ መግደል ነው፣ መግደል ነው። ለምሳሌ ሃይማኖት ገዳይ ነው ስንል ወይም ኢየሱስ ክርስቶስ ከሌለው ሃይማኖት ራሱ ገዳይ ነው ሲባል እንዴት እንደዚህ ትላላችሁ የሚል ሰው አለ። ገዳይ ነው ይሄ ሲባል አሁን ጴንጤ ለኦርቶዶክስ ብቻ ያስበዋል፣ ወይም ለሙስሊም ያስበዋል፣ ወይም ለካቶሊክ ያስበዋል። ለፕሮቴስታንቱም ጭምር ነው ይሄ መዝሙር መልእክቱ። ገዳይ ነው። ፕሮቴስታንት ውስጥም ገዳይ ሃይማኖተኛ አለ። Okay፣ ገዳይ ነው። በቃ መግደል ልማዳቸው ነው። ምኞታቸውና ፍላጎታቸው ላይ ማንም ሰው እንዲመጣ አይፈልጉም። ስለዚህ መልካም የሚተነብዩት ሲነክሱ ነው። አሁን የምናያቸው በሀገራችን ያሉ ነቢያቶች እንደዛ ናቸው። ያ መንፈስ አለ። የኤልዛቤል መንፈስ በቤተ ክርስቲያን ውስጥ እንደነበር ስንቶች ታውቃላችሁ? ያቺ ሴት ኤልዛቤል ለጣዖት የታረደው እንዲበሉ እንዲሴስኑ የምታደርገዋን ቸል ስለምትላት የምነቅፍብህ ነገር አለኝ ያለው ጌታ በራእይ ላይ ለዚህ ነው አለ። ለዚህ ነው የእግዚአብሔር ልጆች ከእግዚአብሔር ቃል መፋታት የሌለባችሁና ከእግዚአብሔር ቃል የሚበልጥ ምንም ሰው የለም፣ ሽማግሌ፣ ካህን፣ ነቢይ የሚባል የለም ማለት ያለባችሁ። ለዚህ ነው ጌታ ኢየሱስ ክርስቶስ መጣና ሁለት ቤተ ክርስቲያንን ብቻ ነው ያመሰግነው። ከሰባት ውስጥ ሁለቱ ብቻ ነው ነቀፋ ያልተገኘባቸው። ቃሌን ጠብቃልና ኃይል ትንሽ ቢሆንም ስሜንም አልካድክምና የተከፈተ በር ሰጥቻለሁ እያለ የነገራቸው፣ በመጨረሻም እንዲህ ድል አድራጊዎች ናችሁ እያለ የነገራቸው ማለት ነው። አምስቱ አብያተ ክርስቲያናት ተጨመላልቀው ነበር። በውስጣቸው ኤልዛቤል አለች፣ በውስጣቸው ፈሪሳውያን አሉ፣ በውስጣቸው ኒቆላውያን አሉ። ስለዚህ ምን ማስጠንቀቂያ ይሰጥ ነበረ? በውስጧ ያላችሁ ነጭ ልብስ የለበሳችሁ የእነሱን ትምህርት እንዳትሰሟቸው ይላል። ሰው መንፈሳዊ ነው ስለተባለ ብቻ፣ ሽማግሌ ነው የአገር ሊቅ ነው ስለተባለ ብቻ ሊሰማ ሊደመጥ አይገባውም። በተለይ አዲስ ኪዳን አንድ ብቻ ነው ሊሰማ የተገባው፣ ኢየሱስ ክርስቶስ ብቻ። እና እነዚህ ገዳዮች ናቸው። አያችሁ፣ ዛሬም ክርስቶስን ምን ያደርጉታል ተብሎላቸው አልመሰላቸው። አሁን right now የሚያንገላቱ ናቸው። ለገዛ ምኞታቸው ይሰቅሉታል፣ ይሰቅሉታል ይላል። እኔ ክርስቶስ የተሰቀለው የዛሬ 2000 ዓመት አይደል እንዴ ትለኝ ይሆን? አሁን ይሰቅሉታል። አሁን እኛን ስጋ ከክፉ መሻት ጋር አይደል የሰቀልነው አይደል? አሁን እስኪ በዓለም ላይ ያለውን ክርስትና ተመልከቱ። ክርስቶስን everyday ነው የሚሰቅለው። Everyday ነው የሚሰቅለው። ምን ማለት ነው? ከክፉ መሻቱ ጋር ስጋችንን ሰቅለናል እንደተባለው መሻቱንም ፍላጎቱንም ላናደርግ ሞተን ሰቅለነዋል፣ በጥምቀት ተቀብሯል ምናምን ብለን ነው በንጹህ ሕሊና እግዚአብሔር ፊት የምንቀርበው። ልክ እንደዚሁ ክርስቶስን everyday ነው የሚሰቅሉት። መጽሐፉ ነው የሚለው፣ እኔ አይደለሁም። አሁን እኛ ፈሪሳውያንን ብቻ እያስበናል አለ spirit ኣቸው። አሁንም ክርስቶስን የሚሰቅሉት ለገዛ ምኞታቸው ይሰቅሉታል ጳውሎስ። እና መግደል ምናቸው ነው? ስራቸው ነው። ግን ምንድናቸው? ካህናት ናቸው። ግን ምንድናቸው? እግዚአብሔርን ቃል የሚያወሩ ናቸው። ግን ምንድናቸው? አለቆች ናቸው። ግን ምንድናቸው? ሰላምዬ mute አድርጊው፣ ያስተጋባል። Thank you፣ ተባረኪ። አለቆች ናቸው። የህዝብ ሽማግሌዎች፣ mute አድርጊው ሰላምዬ። አለቆች የህዝብ ሽማግሌዎች ሁሉ ሊገሉት በኢየሱስ ላይ ተማከሩ። ይኸውላችሁ ሲነጋም የካህናት አለቆችና የህዝቡ ሽማግሌዎች ሁሉ ሊገሉት በኢየሱስ ላይ ተማከሩ። ምን አደረገ? አዎ ከዘላለም ዘመናት በፊት የታወቀ ነው ለኃጢአታችን ሊሞት። ግን ሰቃዮቹ ገዳዮቹ እነማን ናቸው? ተማካሪዎቹ ነው። አሁን አይሁዳውያኖች እንደዚህ ይላሉ፣ እኛ አልገደልነውም፣ እኛ አልሰቀልነውም ይላሉ። እናንተ የሰቀላችሁት ሊፈታው ቆርጦ ሳለ በጲላጦስ እጅ የሰቀላችሁት ነው የሚለው።
ስለዚህ አንተ እንደዚሁ አድርገህ አልሰቀልከው ማለት አልሰቀልከው ማለት አይደለም። ተማከሩ፣ አስረውም ወሰዱት ይላል። የኔ ጌታ ታሰረ፣ ጽድቅ ታሰረ፣ ቅድስና ታሰረ፣ እውነት ታሰረ። እግዚአብሔር የረገመው ይመስላችኋል አይደል? አሁን እውነተኛ ሰዎች ጳውሎስ ለ2 ዓመት እስር ቤት፣ ለ3 ዓመት እስር ቤት ፋታ ሲያጣ ጳውሎስ የተረገመ ሰው እንደሆነ ነው ብዙዎች የሚያስቡት። እባብ ስትነድፈው የተረገመ ነው ተብሏል። ምንም እንዳለንበት ሲታሰብ ደግሞ ሐሳብ ቀይረዋል። ብዙ ጊዜ አሁንም ቢሆን እውነትን የሚናገሩ እውነት ያላቸው ሰዎች በብዙዎች የታሰሩ የተሸማቀቁ ናቸው። ግን እውነት ያለው ከብዙዎች ጋር የሚመስል አፋቸውን እንደ አንበሳ የሚከፍቱ፣ እንደ አንበሳ የሚከፍቱ፣ majority የሚያደምጣቸው፣ የሚሰማቸው፣ የሚያወናጨብሩት እነሱ ከእግዚአብሔር ጋር ይመስላሉ። ክርስቶስን ግን everyday ይሰቅሉታል። አስረው ወሰዱት። አስረው ምን አሉት? ወሰዱት። ትምህርት ይሁናችሁ፣ ጥንቃቄ በሕይወታችሁ እንድታደርጉ የእግዚአብሔር ልጆች። መንፈሳዊ ነኝ ያለኝ ሁሉ መንፈሳዊ አይደለም። መልአክም ቢሆን መመርመር በቃሉ አለበት፣ ይመረመራል። ለገዢው ለጴንጤናዊ ጲላጦስ አሳልፈው ሰጡት። አሳልፈው ሰጡት ለጲላጦስ። ይኸውላችሁ በአዲስ ኪዳን ሊፈራ ሊወደድ የተገባው የሰው ልጅ እንጂ ሊፈራ የተገባው የሰው ልጅ የለም። ሁሉን ውደዱ፣ ሁሉን አፍቅሩ፣ ሁሉን ውደዱ፣ ሁሉን አፍቅሩ ማለት ግን አትመርምሯቸው፣ reject አታደርጓቸው የሚል የለም መጽሐፍ ቅዱሳችን። መጽሐፍ ቅዱሳችን የኑሯቸውን ፍሬ ተመልከቱ። ገዳዮች ከሆኑ፣ እውነት የማይወዱ ከሆኑ፣ ጽድቅ የማይወዱ ከሆኑ፣ ክርስቶስን የማይወዱ፣ ክርስቶስ እንዲወራ የማይፈልጉ ከሆነ just already እነዛ ፈሪሳውያን፣ ሰዱቃውያን፣ የሕዝብ አለቆች እግዚአብሔር እናንተ ዕውር ደንቆሮች ያላቸው ናቸው። ስለዚህ ምን ሰጠን እግዚአብሔር መመሪያ ለእያንዳንዱ ሰው? እናንተ ሸክም የከበዳችሁ ወደ እኔ ኑ ከእኔ ተማሩ አለ። ቀጠለ። ከእሱ ምን እንማራለን? መገፋትን አትማሩ፣ ስለ እውነት መጠላትን አትማሩ። ጌታ የሚጠላ እውነት ስለሚናገር ነው እንጂ ምን አጥፍቶ ያውቃል? እውነት ስለሚናገር፣ የእግዚአብሔርን ፍቃድ ብቻ ስለሚናገር ስለሚያደርግ፣ የሰው ፍቃድ የሰው ፍላጎት ስለሌለ እሱ ውስጥ ለሰው ልጆች የተሻለው እግዚአብሔር ፍቃድ ነው፣ የተሻለው እግዚአብሔር ሐሳብ ነው። ያንን ስለሚያደርግ ይጠላል። ብዙ ሰው እውነት እኮ ይገባዋል። ለእውነት ዋጋ ላለመክፈል ግን፣ ምክንያቱም እውነት መራራ ናት፣ ዋጋ ታስከፍላለች እና ከ majority ጋር ለመስማማት የሚያደርገው ጥረት አለ። ክርስትና እንደዛ አይደለም። የእግዚአብሔርን ፍቃድ አውቆ ያደረገ ጌታው ሲመጣ በክብር ስፍራ ያስቀምጠዋል። ስለዚህ የእግዚአብሔር ፍቃድ ምንድን ነው? በእውነት ክርስቶስን ብቻ መስማት። መርምሩ፣ ነጭ ልብሳችሁን እንዳይወስዱባችሁ ተብሎ ተጽፏል። አስረው ወሰዱት፣ ለገዢው ለጴንጤናዊ ጲላጦስ አሳልፈው ሰጡት። በዚያን ጊዜ አሳልፈው የሰጠው ይሁዳ እንደተፈረደበት አይቶ ተጸጸተ ይላል። ይሁዳን አይተናል። እንግዲህ አላማኝ ነው፣ አያምንም በክርስቶስ ኢየሱስ ክዷል። እሱ እንጀራ ስለሚበላበት ብቻ ነው የሚከተለው እንጂ አያውቀውም ጌታን ራሱ። ግን ምን አረገ? እንደተፈረደበት አየ፣ እየተከታተለ ተጸጸተ ይላል። 30ውንም ብር ለካህናት አለቆች ለሽማግሌዎች መልሶ ንጹሕ ደም አሳልፌ በመስጠቴ በድያለሁ አለ። ተጸጽቶ ጌታ ሆይ ምሕረት አድርግልኝ ይቅር በለኝ አይደለም ያለው። አንዳንድ ሰዎች አይታችኋል። በዚቹ ጣዖቴን እያመለክኩ እሞታለሁ እንጂ አንተ የምትለውን ኢየሱስን አልቀበልም፣ ነፍሴ ትወጣለች እንጂ ይላል። ምንድነው ይሄ? አያምንም ማለት ምንም ብታረግለት ሙታን መጥተው ቢመሰክሩለት አያምንም። መጽሐፍ በግልጽ ነው የሚናገረው። Okay፣ አያምኑም። ከሙታን አንድ እንኳን ሄዶ ቢነግራቸው አለ አብርሃም አያምኑም። በምድር ላይ ሙሴና ነቢያት አሉ። ሙሴና ነቢያት ማለት ሕግና ነቢያት ማለት ነው። ሕግና ነቢያት ማለት ነው ለአይሁዳዊ። አሁንስ አሁን ቃሉ አለ ነው። አሁን ክርስቶስ ለአንተ መገለጥ አያስፈልገውም።
ኢየሱስ ክርስቶስ ቃሉን ሰጥቶ ሄዷል። ዛሬ ከኛ ጋር አለ ያወራል። ግን በ special መንገድ ተገልጦልኝ ካላሳመነኝ የሚል ሰው አለ። አይ አያደርገውም። አንተ ብለኸው ነው እንዴ? አይደለም፣ እሱ እንደወደደ ነው። ግን በቃ ቃሉን ሰጥቷል። ቃሉን ስትነግረው ማያምን ሰው አለ። ልሙት እንጂ የሚል ሲጸጸት እንኳን በዛው ታንቆ ይሞታል ሰው። ይሁዳ ስለማያምንበት እንጂ በጌታ ቢያምን፣ ጌታ የመጣው በኃጢአተኛ ሊፈርድ አይደለም። ኃጢአተኛ ሁሉ በእርሱ አምኖ እንዲድን ነው አይደል? ኢየሱስ የመጣው አይደለ? በኃጢአት ሊፈርድ ነው ወይስ ኃጢአተኛን ለማዳን ነው ኢየሱስ ወደዚህ ዓለም የመጣው? በ30 ብር አይደለም፣ በየትኛውም ገንዘብ ብትሸጠው ጌታ አዳኝ ነው። ስትጸጸት ሲገባ ክርስቶስ አዳኝ መሆኑን ብታምን በ already ንስሐ ነው የምገባው። ንስሐ means ተጸጸት ካላል አልቅሰ ይቅር በለኝ ነው የሚባለው። እንደ ጴጥሮስ መራራ ለቅሶ አለቀሰ። ጴጥሮስ ሲጸጸት መራራ ለቅሶ አለቀሰ። እምነት በልቡ አለ፣ እንዳይጠፋም ጸልያል። ይሁዳ ከመጀመሪያው እምነት የለውማ። አሁን ተጸጸተ፣ ንጹሕ ሰው ነው አሳልፌ ሰጥቶታል። ግን ኢየሱስ እሱ መሐሪው ቸር ይቅር ባዩ ጌታ እንደሆነ አላመነም ይሁዳ። አሁንም ይሰማል። ያ እምነት ብቻ ነው የሚያስመልጥ። ክርስቶስ ላይ ያለ እምነት ብቻ ነው ህይወት የሚሆነ። አላመነም። ንጹሕ ደም አሳልፌ በመስጠቴ በድያለሁ አለ። እነሱ ምን አሉ? እነርሱ ግን እኛስ ምን አግዶን አንተው ተጠንቀቅ አሉት። ንጹሕ ደም አሳልፌ በመስጠቴ ያለ እንጂ ክርስቶስ መሐሪው ጌታ እንደሆነ አያምንም። መስቀል ላይ ያለው ግን መጀመሪያ ራስንም እኛንም አድን ሲል ቆይቶ በኋላ ላይ ተጸጽቶ ምን አለ? አንደኛው አይ እኛስ በራሳችን ፍርድ ነው፣ ይሄ ሰው ግን በንጹህ ነው፣ ምን አደረገ? አታፍርም እንዴ በዚህ ፍርድ ውስጥ ሆነ ተው ብሎ ንስሐ ገባና ጌታ ሆይ በመንግስት በመጣ ጊዜ አስበኝ ሲለው ዛሬ ከኔ ጋር በገነት ትሆናለህ። የትኛውንም ኃጢአት የሰራችሁ አምላክ ላይ በደል ያደረጋችሁ ካላችሁ ዛሬ ንስሐ ብትገቡ ክርስቶስ ሊመራችሁ የታመነ ጻድቅ ነው። ከኃጢአት ሊያነጻችሁ የታመነ ጻድቅ ነው። በኃጢአታችን ብንናዘዝ ከአመፃም ሁሉ ሊያነጻን የታመነ ጻድቅ ነው። አየህ፣ ክርስቶስን እንዴት ነው የምታምነው ሲባል ኃጢአተኞችን ሊያድን የመጣ አዳኝ ነው፣ መድኃኒት ነው። መድኃኒት ነው። ሊያድን የመጣ ምንድን ነው? መድኃኒት ነው። ኃጢአተኞችን የሚያድን ነው። ኃጢአትን ይቅር የሚል ነው። ኃጢአትን የሚያስተሰርይ ነው። ኃጢአተኛ እንዲጠፋ ወደዚህ ዓለም አልመጣም። ኃጢአተኛ በሱ አምኖ የትኛው ዋና ኃጢአተኛውን እንድትድንበት መድኃኒት ነው እሱ። ኢየሱስ ማለት የኃጢአት መድኃኒት ነው። የኃጢአተኞች መድኃኒት ነው። የኃጢአተኞች አዳኝ ነው። በቃ እምነት ይህ ነው። ከሱ ውጭ የሚያድን የለም። መዳን በሌላ በማንም የለምና እዚህ ጋር ታስሮ የሚወሰደው የሚገደለው የሚሞተው የተሰቀለው ክርስቶስ ለኃጢአተኞች ነው። ስለዚህ ይሁዳን ተመልከቱት። በዚያን ጊዜ አሳልፎ የሰጠው ይሁዳ እንደተፈረደበት አይቶ ተጸጸተ። 30ውንም ብር ለካህናት አለቆች ለሽማግሌዎች መልሶ ንጹሕ ደም አሳልፌ መጀመሪያ ሄዶ ምን ትሰጡኛላችሁ? ስንት ትሰጡኛላችሁ? አሳልፌ እንድሰጣችሁ ምናምን ነው ያላቸው። ስለማያምንበት ገንዘብ ወዳድ ስለነበረ እዛስ እንደተፈረደበት አይ ታስሮ ወደ ጲላጦስ ወሰዱት። ይህን ሲያይ ተጸጸተ። አይቶ እንደተፈረደበት 30ውን ብር ለካህናት አለቆች ሽማግሌዎች መልሶ ንጹሕ ደም አሳልፌ በመስጠቴ በድያለሁ አለ። በድያለሁ ማለት ምን ዋጋ አለው? Brother፣ በድያለሁ ማለት መጸጸት ብቻውን ዋጋ አለው? መጽሐፍ አይልም እኮ። ኃጢአቱን የሚናዘዝባት ደግሞ የሚተዋት ይለማለሁ አለና እርሱ ግን እኛስ ምን አግዶን አንተው ተጠንቀቅ አሉት። ብሩንም በቤተ መቅደስ ጥሎ ሄደ፣ ታንቆ ሞተ። የማያምን ሰው መጨረሻው ይሄ ነው። ሲጸጸት እንኳን እምነቱ ስለሌለው በጌታ ላይ ጌታ መሐሪ ለኃጢአቱ እንደሞተ ስለማያምን ተላልፎ መሰጠቱ ለእሱ ኃጢአት እንደሆነ ስለማያምን hello ሲጸጸት ጌታ ሆይ አንተ ለእኔ ኃጢአት ነው የመጣኸው፣ ስለ ኃጢአተኞች የሰው ልጅ አልፎ ይሰጣል ስትል የነበረው ቃል እውነት ነው፣ እኔ አምናለሁ፣ ይቅር በለኝ ብሎ መራራ ለቅሶ ቢያለቅስ ይቅር አይባልም እንዴ? ይባላል። ግን የጥፋት ልጅ ነው። የጥፋት ልጆች አያምኑም እስከ መጨረሻው። የሚገርመው ነገር እዚህ ነው። ስለዚህ ታንቄ ሞታታለሁ ጠፋታለሁ እንጂ ይህን ጌታ no ነው የሚለው። አሁን no ነው የሚለው። ተጸጸተ። ኦ ተጸጽቷል። አንዳንድ ሰው እንዲህ አይነት ትምህርት ይሰራል። ይሁዳ ተጸጽቶ ነበረ፣ ስለዚህ so what ይሁዳ ይድናል ይላል። ኧረ እባክህ ስለ ተጸጸትክ ትድናለህ ያለ ማን ነው? የምትድነው በእምነት ነው፣ በመጸጸት ብቻ አይደለም። ተጸጽተ መሐሪ ጌታ እንዳለ፣ ኢየሱስ መሐሪና ይቅር ባይ እንደሆነ ስታቅ ስታምን እርግጠኛ ከሆንክ ትድናለህ፣ ትጸድቃለህ። ይሁዳ ግን እስከ መጨረሻ አያምንም። ንጹሕ መሆኑን ያውቃል። ንጹሕ መሆኑን ያውቃል። ኢየሱስ በዘመኑ ሁሉ አብሮ ሲወጣ ሲገባ በ3 ዓመት ተኩል ኢየሱስ ምንም አይነት blame የሚደረግበት ነገር የለም። ለይሁዳ specially ደግሞ ምን አደረገው ቢባል እንደውም ገንዘብ ያዥ አድርጎት ሲሰርቅ ሰረክ ሳይለው፣ በጓደኞቹ ፊት በባልንጀሮቹ ፊት ሳያዋርደው፣ እሱ አሳልፎ ሊሰጠው ሲያስብ ብቹ ጊዜ አንዱ ከመካከላቸው አንዱ እያለ ሳያዋርደው እየደበቀለት፣ ትንቢትን እንኳን ሲናገር ጌታ ኢየሱስ ክርስቶስ ሊያደርግ ያለውን በምንድን ነው የሚነግረው? በጥበብ ነበር የሚነግረው። ይህን ሁሉ ሲያደርግለት የቆየ ጌታ ንጹሕ ነው መሆኑ ይታወቃል። ይህን ንጽሕና ሲያስብ ተጸጽቷል። ግን ኢየሱስ አዳኝ እንደሆነ፣ መድኃኒቱ እንደሆነ፣ ስለ እሱም እንደሚሰቀል፣ በመስቀል ላይ ለኃጢአተኞች ሊሞት የመጣ አምላክ የእግዚአብሔር ልጅ እንደሆነ አያምንም ነበረ። አሁንም at the last time ም አያምንም። ስለዚህ ያለው አማራጭ ምንድን ነው? ተጸጸተ፣ ንጹሕ ደም መስጠቱን ሄዶ ታንቆ ሞተ ይላል። የማያምኑ ሰዎች አማራጫቸው ይሄ ነው። ግደለኝ ነው የሚሉት። በክርስቶስ አምኖ ከመዳን ይልቅ ግደለኝ። ኃጢአተኛን፣ አዎ ኃጢአተኛ ነኝ፣ አዎ በድያለሁ፣ ይህን አድርጌያለሁ፣ በሕይወት መኖር አይገባኝም እኮ ሊያድንህ ክርስቶስ እኮ ሞቶልሃል። አይቶ ይህን ክርስቶስ ከምቀበል እንደዚሁ ልሙት። አላጋጠማችሁ? አያጋጥም? በ everyday ነው የሚያጋጥመኝ። እንደዚሁ ነው የምሞተው ይላል አልጋ ላይ እያጣጣረ። ብዙ ሰው የገደለ ሰውዬ፣ ብዙ ሰው ያጠፋ ሰው፣ ብዙ ኃጢአት፣ አንተ ብዙ በደል ሰርተሃል። አዎ ይህም የደረሰብኝ በኃጢአት ነው ይላል እኮ። ከዚህ ኃጢአት ሊያድንህ ኢየሱስ ሞቶልሃል። ይህን ጌታ ተቀበል። አይ አላምንም፣ አልቀበልም፣ እንደዚሁ ልሙት። እንዴ እንዴት ነው የምትሞተው? በቃ ይሞታል። ተጸጽቷል እኮ በኃጢአቱ። ግን ምን ዋጋ አለው? መጸጸት ነው እንዴ የሚያድነው? ተጸጽተ አዳኙን ጌታ ስታምን፣ ሰው የሚድነው በእምነቱ ነው። ስለዚህ ይሁዳ እስከ መጨረሻ ድረስ አያምንም። አየው፣ ጴጥሮስ አይታችሁታል። ጴጥሮስ ምን እንዳደረገ አለቀሰ። ተጸጽቶ አለቀሰ። ትዝ አለው የጌታ ቃል። ወደ ውጭ ወጥቶ መራራ ለቅሶ አለቀሰ። መራራ ለቅሶ ግን ራሱን ለማጥፋት አይደለም። የዓለም ሐዘን ሞትን ያመጣል። በጌታ ያለው ሐዘን ግን እንዴት አለ ንስሐ፣ እንዴት አለ ቁጣ፣ እንዴት አለ ቅናት አደረገላችሁ የሚለው ለዚህ ነው። አያችሁ፣ የማያምን ሰው ሐዘኑ ወደ ሞት ይወስደዋል፣ ወደ ዘላለም ጥፋት ይወስደዋል፣ ራሱን ያጠፋል። አማኝ ግን ጸጸትና ሐዘኑ ወደ ንስሐ ይወስደዋል። ንስሐ means አሁን በጌታው ተነስቶ እንደሚቆም፣ ኃጢአትን እንደሚበቀል፣ የትላንትናው መንገድ እንደማይሄድ እንደሚያነሳው በክርስቶስ ያለው እምነት በጌታው ፊት ሄዶ ራሱን ያፈሳል። ጌታው ያነሳውና ምን ያደርገዋል? ይሾመዋል። ጠቦቶችን ጠብቅ፣ ግልገሎችን ይላል። ይሄ ሁሉ ስህተት ሌሎች የሚሳሳቱትን እንድትራራላቸው እንድታዝንላቸው የሚያደርግ ነው። ትጠብቃቸዋለህ የሚፍገመገሙትን ና ብሎ የተሻለ ሹመት ሲሰጠው እናያለን። ክብር ለኢየሱስ ይሁን። እኔ ግን በጌታዬ አምናለሁ በሉ እስኪ። እኔ ግን በጌታዬ አምናለሁ። እኔ ግን በጌታዬ አምናለሁ። ከኃጢአት የሚያነጻ እንደሆነ አምናለሁ አምናለሁ። ኃጢአተኞችን የሚያድን እንደሆነ አምናለሁ። ይህን አምኜ እናገራለሁ። ኢየሱስ ኃጢአተኞችን ያድናል። የትኛውም ኃጢአት የሠራን ሰው ያድናል። ምንም ኃጢአተኛን ለማዳን ነው የመጣው። መድኃኒቱ ክርስቶስ ነው። ከተጸጸትክ በኋላ መድኃኒት እንዳለ ካላመንክ መጥፋት ነው። ነገር ግን ካመንክ ከሠራችሁት ኃጢአት ከዛ ሁሉ አይምሯችሁ ሊሸከመው ካልቻለ ሊያነጻችሁ የሚችል የታመነ ጌታ አለ። ደሙ ከኃጢአት ሁሉ ያነጻል። ክርስቶስ ዛሬ ኃጢአተኞችን ያድናል። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘላለም ያው ነው። በምንድን ነው ምድነው? በእምነት። አንተ እመን፣ አንተና ቤተሰብ ትድናለህ። አለቀ። በሌላ በምንም አትድንም። Brother፣ የምትድነው በእምነት ነው። ክርስቶስ ላይ ባለህ እምነት ነው። እንዴት እኖራለሁ? ዛሬም ብድን ነገ ተመልሼ ያን ኃጢአት እኮ ላለማድረግ ምን ዋስትና አለኝ? Brother፣ ለነገም ዛሬ ላይ ሆነ እርሱን ታምነዋለህ። ዛሬ ላይ ሆነ ለነገም እሱን ስታምነው ነገን ያኖርሃል። ያን የምትሰራውን ኃጢአት ያስጥልሃል። ክርስቶስ ኢየሱስ ከኃጢአት ያድናል። ኢየሱስ ለማዳን ነው የመጣው የሞተው። ታስሮ ሲወሰድ አይቶ ተጸጸተ። ታስሮ የተወሰደው ለኃጢአት ነው። ታስሮ የተወሰደው ለበደል ነው። ገዳዮች ክፉዎች ቢያስሩት ቢገሉትም እነሱ ክፋታቸውን ነው የሚፈጽሙት፣ ግን ለእነሱም ጭምር ከዘላለም ዘመናት በፊት እግዚአብሔር ያቀደው እቅድ ነው የክርስቶስ ለኃጢአተኞች መታረድ። ኃጢአተኛ እንዲጠፋ ሳይሆን ክርስቶስ ኃጢአተኞች እንዲድኑ ነው ወደዚህ ዓለም የመጣው። ከዚህ ጌታ ውጪ መዳኛ መንገድ የለም። ከዚህ ኢየሱስ ክርስቶስ ውጪ ልድንበት የሚችል ብዙ ኃጢአት አለብህ፣ የተጸጸትክባቸው አለ፣ የሠራው በደል አለ፣ አባት ላይ፣ እናት ላይ፣ ሀገር ላይ፣ ራስ ላይ ብዙ ነገር ይኖራል። በብዙ ኃጢአት ውስጥ ትኖራለህ። ስለዛ ኃጢአት ነው ክርስቶስ ታስሮ የተወሰደው። ስለዛ በደልህ ነው። ለአሳሪዎችም ጭምር ለተማከሩበት ገዳዮችም ጭምር ነው ኢየሱስ እየሞተ ያለ። ታስሮ መወሰድ ብቻ አይደለም። አየ፣ ኢየሱስ ክርስቶስ ጌታ ነው። ስለዚህ ይሁዳ መዳን ይችል ነበረ አማኝ ቢሆን። አዎ፣ ያለ እምነት ግን ይዳናል አይዳንም? አየ፣ መጸጸት ብቻ አድንም። አንዳንድ ሰው ተጸጽቼ ከተጸጸትኩኝ አልድንም ይላል። አድንም እና ተጸጽቼ ይምላል። መድኃኒቱን እመን። ተጸጸትክ፣ ኃጢአት እንደሰራ አወቅ፣ አዎ፣ ታወቀ፣ አዎ፣ በጣም ተጸጸትክ፣ አዎ፣ አይምሮ መሸከመው አይደለ፣ የሰራው በደል ትልቅ ነው፣ አዎ፣ ያንም በደል የሚያስወግድልህ የመስዋዕቱ በግ፣ የታሰረው በግ፣ ለመታረድ የታሰረው ከዛም የታረደልህ በግ ክርስቶስ ኢየሱስ የኃጢአትን የሚያስወግድ በግ ነው። ይሄን ነው ማመን ያለብህ። ኢየሱስ ክርስቶስ የኃጢአት መድኃኒት ነው። ኃጢአተኞችን ሊያድን ወደዚህ ዓለም መጣ። ክብር ለኢየሱስ ይሁን። ያለ እምነት መዳን አይቻልም። እግዚአብሔር ያለ እምነት መደሰት አይችልም። እግዚአብሔር ሰዎች በእምነት እንዲድኑ ነው ከዘላለም ዘመናት በፊት ያቀደው። ማንም ሰው በስራው፣ ማንም ሰው የሆነ ነገር በማብላት፣ አሁን እንደዛ የተጸጸተው ይሁዳ ካሳ አድርጎ ገንዘብ አምጥቶ ቢነሰንስ ይድናል? አይድንም። ነገር ግን ጴጥሮስ 5 ሳንቲም ያላወጣም አማኝ ስለሆነ በጌታ ያምናል። ጌታ ስለ ኃጢአት እንደሚሞት፣ የእግዚአብሔር ልጅ ስለ ኃጢአት እንደሚሰዋ ምናምን ተጸጸተ፣ አለቀሰ። መጥቶ ጌታ ትወደኛለህ ብሎ ኃላፊነት ሲሰጠው እናያለን። በኃጢአታቸው ተጸጽተው የኃጢአት መድኃኒት መሆኑን ክርስቶስ አምነው የጠፉ ሰዎች የሉም። የሚጠፋም የለምም፣ መጥፋት ብሎ ነገር የለም። እንደዚህ የሚያምኑ አየህ። ስለዚህ ሰው የሚጠፋው ባለማመኑ ነው። ከክርስቶስ ጋር እንጀራ አንድ ማዕድ ስለበላ አድንም። በጣም የሚገርመው አይደለም ማለት ነው። ቆንጆ ልብስ ለብሰ የክርስቶስ የሃይማኖት ሰባኪ መሆን ይቅር ምናምን ይቅር ብዙን የፈለገውን አርግ፣ የፈለገ ከክርስቶስ ጋር ቀርበ ማዕድ በልተ አጉርሶ አድንም። አይገርምህም? አይገርምህም? የጌታን እራት ወስደ አድንም። አይገርምህም? አይገርምህም? አይደንቃችሁም ወይ ወዳጆች? የጌታን እራት እንኳን ወስዷል እኮ ሰው አብሮ በልቷል። ክርስቶስ አጉርሶታል፣ እግሩን አጥቦታል። ሄዳችሁ የክርስቶስ መቃብር ላይ የምትሸሻሹ አላችሁ ለመዳን አትድንም ነው የምልህ። የክርስቶስ መቃብር ላይ ኢየሩሳሌም ሄደ ስለተሻሻ አትድንም፣ አትድንም፣ አትድንም። ከገዳዮቹ ከሰቃዮቹ ጋር አንድ ነህ። ደሴ ይዘው ሰቀሉት። አያምኑበትም፣ አይድኑም። የወጉት ያዩታል፣ ይመጣል። አብረ እንጀራ ስለበላ አንዳንዴ በጣም ኢትዮጵያ የተለየች የተባረከች አገር ለማድረግ እና በጣም የተለየ የተቀደሰች ለማድረግ የምንጃጃል ሰዎች አለ። ምን እንላለን? ክርስቶስ በዚህ መንደር አልፎ ነበር፣ የረገጠበት ኮቴ አለ ምናምን። ከዛ ሰው ሄዶ ያንን ይሳለማል፣ ያንን ይስማል። ለመዳን ከኃጢአቱ ለመንጻት አትነጻም። እንኳን አይደለም ኮቴው ረገጠ ተብለ ኮቴ የረገጠበት የእግሩ አሻራ ተብለ ይቅርና ከክርስቶስ ጋር በልቶ ጠጥቶ ሰው የጌታን እራት ከእጁ ያውም እኮ በካህን በኩል አይደለም ከራሱ ከጌታ እጅ ተቀብሎ በልቶ እግሩን በክርስቶስ ታጥቦ በክርስቶስ ሐዋርያ ተብሎ ተሾሞ አይድንም። ለምን ሲባል ስለማያምን፣ ስለማያምን። ተጸጽቶ እንኳን አይድንም። አዎ አያምንማ፣ ተጸጸተ እንጂ አላመነም። ደህና ናችሁ? አየ፣ በእምነት በኩል ነው የእግዚአብሔር ልጅ የምትሆነው። በእምነት በኩል ክርስቶስ ላይ ባለ ሳያዩ የሚያምኑ ብፁዓን ናቸው አለ። ማመን ነው እንጂ ብፅዕና ተደርጎ የተቆጠረልህ፣ እምነት ነው እንጂ ጽድቅ ሆኖ የሚቆጠርልህ። እሱ የረገጠበትን ቦታ መርገጥ፣ እሱ የተኛበትን አስክሬኑ አርፎበት የነበረውን ለጉብኝት ሄዶ የሚታየውን ሄደ መንከባለ፣ ማሻሸት፣ መቀባባት ሊያድን አይችልም። የእኛ ሕዝብ በጣም ነው የሚገርመኝ። የሰው አጽም እንኳን ሳይቀር ይተሻሻል። የሰው አጽም፣ የሰው ፎቶ ይተሻሻል። የሰው ፎቶ ይተሻሻል። ይገርመኛል፣ ይገርመኛል። አሁን እንትን ጴንጤው መካከል እንኳን ራሱ አላያችሁም? አሁን በቀደም አንድ ቪዲዮ ያለ የአገልጋዩን ፊት እንዲህ እየጠረጉ ነው፣ እንደዚህ ራሳቸውን ይቀባሉ። ፊቱን እንደዚህ ያደረጉና እንደዚህ ላቡን እንደዚህ ያደረጉና እንደዚህ ይቀባሉ። እንደዚህ ያደረግ ምን ልታገኝ ነው brother? ምን ልታገኝ ነው? ምን ልታገኝ ነው? የሆነ ዝም ብሎ የሚጨፍር ጸጉሩን እንደኔ እንደዚህ አድርጎ አጎፍሮ የሚጨፍረውን አሁን ፊቴ መታ እኔ ስሰብክ ራሱ ቃሉ ቢነካ የእኔም ፊት እንዲይዝ ላቤን አድርገህ ብትቀባ ምን ታገኝ? ምንም አታገኝም። የሚያድነው ኢየሱስ ነው። በእምነት በኩል ነው ድህነት የምታገኘው። Every day ፈውስህንም ምንህንም ከጌታ ነው የምትቀበለው። ጸጋም ከጌታ ነው። አላያችሁም ሲቀባቡ? ወይ እሱ ቪዲዮ አለኝ in Jesus name። እስኪ ያየ ሰው ያየ አረ የዘይት ቡትሌ ላይ ፎቶውን አድርጎ ፎቶ ያለበት ቡትሌ ቤቱ ይዞ ገብቶ ከሴጣን ከምን እጠበቃለሁ ድናለሁ ብሎ ያስባል። አትድንም፣ አትድንም። ሄደ እንኳን አይደለም ማለት ነው። የሆነ ተራ ሰው የኔን የተራውን ሰውዬ ማለት ነው ፎቶ አሻሽተ ልድን ይቅርና hello የኔን ስም ጠርተ ልድን ይቅርና የጌታ መቃብር ሄደ ስላሻሻ አድንም ነው የምልህ እኮ። አድንም፣ አድንም። መስቀሉ ላይ የእግዚአብሔር ደም ፈሷልና ያድናል። መስቀሉ እኮ ነው ያድናል ይላል። ያድናል። መስቀሉ ያድናል። ኢየሱስ ስለተሰቀለ መቃብሩም አያድንም፣ መስቀሉም አያድንም። የሚያድን በእርሱ በማመን ነው ምድነው። በእርሱ በማመን ነው ምድነው፣ በጌታ በኢየሱስ በማመን አየ። ስለዚህ ይሁዳ ቢያምን ይድናል። መጸጸት ብቻ ሳይሆን ማመን ነው የሚያድነው። በክርስቶስ ማመን እግዚአብሔርን ደስ የሚያሰኘው እምነት ነው። ሰው የሚያምነው ደግሞ በልቡ ነው። እምነት በልብ ነው እንጂ መቃብር ስፍራ በመዳሰስ አይደለም። መቃብር ስፍራ በመዳሰስ ይኸውልህ ፎጣ አለኝ brother፣ ይኸው ይህን ፎጣ ያገኘው ሰውዬ ላይ ሰው ይረባረባል። ያገኘው ሰውዬ ላይ እንደዚህ አሁን ወስደህ መድረክ ላይ ሆነ ስጥል ጴንጤው ጋር አሁን ያለው ማለት ነው። አትድንም፣ አታገኝም። ዳንኩኝ ብሎ ይመሰክራል። ልክ ነህ እኮ ዳም ጸበልም ምንም ምንም ሄደህ ትላንትም በውሸት ትመሰክር ነበር፣ ዛሬም በውሸት ትመሰክራል። ግን በሚቀጥለው ቀን ሞተ ተቀበረ ተብሎ ደግሞ ለቅሶ እንመጣለን። ሳይቸግራት ሞታ ታስለቅሰኛለች። ከዛ ስራ ታስፈታናለህ፣ ስራ ታስፈታናለህ። ሳይቸግራት ሞታ ታስለቅሰናለች። ስለሆነ አያችሁ ይሁዳ ተጸጽቷል። መጸጸቱ አያድነው አልቻለም። የሚያድነው ምንድነው? እምነት። እስኪ እምነት ብላችሁ ጻፉ። የእግዚአብሔር ልጅ ላይ ያላችሁ እምነት ነው የሚያድናችሁ። በእግዚአብሔር ልጅ ላይ ባላችሁ እምነት ነው everyday መኖር ያለባችሁ። አሁን የምኖረው ኑሮ ስለ እኔ ራሱን አሳልፎ በሰጠው በክርስቶስ ላይ ባለኝ እምነት ነው። እንዴት ነው የምትበረታው? በእርሱ ላይ ባለኝ እምነት ነው። እርሱ ከእኔ ጋር ነው። እርሱ እኔን ያበረታል። እርሱ በእኔ ውስጥ ይኖራል። እርሱ በእኔ ውስጥ ይሰራል። እኔ አልኖርም፣ እሱ ራሱ ይሰራል። አሁን የምሮጠውን ሩጫ እኔ ሳልሆን በእኔ ያለው ጸጋ ነው። እኔ I'm nothing እሱ ነው ብሎ እንዲህ አይነት እምነት አለው። በመጨረሻ ጨረስኩ ሩጫውን ያለ ሩጫዬን አይልም፣ ሩጫውን hello ሩጫውን እምነት ይኸውልህ እኔ አይደለሁም የምሮጠው፣ እሱ ነው በእኔ የሚሮጠው። እኔ አይደለሁም የምተጋው፣ እሱ ነው የሚተጋው። ግን እርሱ ሰርቶ እሱ ይሸልማል። እርሱ ሰርቶ እርሱ የዘላለም ሕይወት ሰጠን። ኢየሱስ ክርስቶስ ብቻ ላይ ያለ እምነት እግዚአብሔርን ደስ ያሰኘዋል። ለዚህ ነው እግዚአብሔር አባት ማንንም እንዳሰሙ አለ፣ የምወደው ልጅ እርሱ ነው፣ እርሱን ስሙት አለ። ይኸው የታረደው፣ የታሰረው፣ የተሰቃየው ጌታ ኃጢአተኛን ለማዳን ነው። በየትኛውም ኃጢአት ውስጥ ያላችሁ ክርስቶስ ያድናል። የሚያድን ነቢይ የለም፣ የሚያድን ፓስተር የለም፣ የሚያድን ቄስ የለም። ጨርቃቸውም አያድንም ምንም። አንዳንዴ ጳውሎስ ጨርቅ አዳን ይላሉ። ጳውሎስ አንድ ሲጀመር ጨርቅ ያድናል አላለም። ሁለተኛ ጨርቁ አላዳንም። እሺ፣ መጽሐፍ ቅዱስ ራሱ በቅጡ አንብቡ። ከጳውሎስ ጨርቅ እየወሰዱ ጳውሎስ በሚያምለው ስም እያሉ የጌታን ስም ሲጠሩባቸው አጋንንቶች ይወጡ ነበር፣ በሽተኞች ይፈወሱ ነበር ያለ። አሁን የጳውሎስ ጨርቁ አይደለም ያዳነው፣ የጌታ ስም ተጠርቷል። ኢየሱስ ክርስቶስ ጌታ። ሰዎቹ ጨርቅ ወሰዱ። አሁን ስሙ ነው ሲያድን የነበረው። ልክ እንደዚህ እምነት አላችሁ በስሙ ላይ ነው አሁን። ስለዚህ በስሙ ላይ ካለ እምነት በክርስቶስ ስም ኃጢአት ይታጠባል። በእምነት በኩል ኃጢአትን ያጥበዋል፣ ልጅ አድርጎ ይቀበላል። ልጆች የሆናችሁ ደግሞ every day ክርስቶስ ኢየሱስ እናንተን ለማዳን፣ እናንተን ለማንጻት፣ ከድካማችሁ፣ ከውድቀታችሁ፣ ከስተታችሁ ሊመልሳችሁ የታመነ እረኛ ነው፣ ጻድቅ ነው። ኃጢአታችን ብንናዘዝ ሊያነጻን የታመነ ጻድቅ ነው። እዛች ጋ ያለችውን ቃል አይታችኋል። በኃጢአታችን ብንናዘዝ ይልና ከአመፃም ሁሉ ሊያነጻን ኃጢአታችንን ይቅር ሊለን የታመነ ነው ይላል። ሁለት ነገር ነው የተናገርኩት፣ አስተውላችሁኛል? ሁለት ነገር፣ ከአመፃም ሊያነጻን፣ ከአመፃ ሊያነጻን means ደግመህ ኃጢአት እንዳታደርግ የአመፀኝነትን ልብ ከአንተ ያነጻውና የመታዘዝን ልብ ይሰጥሃል። በአንተ ውስጥ ነው። ለሚያምነው ይሄ የሚቻለው ለማን ነው የሚሆነው? ይሄ በእርሱ ለሚያምን እንዲህ እንደሆነ። ቀጥሎስ ኃጢአታችንን የሠራነውንም ይቅር ይለናል። ጌታ ኢየሱስ ክርስቶስ ኃጢአትን ይቅር ይላል፣ ከአመፃም ያነጻል። አመፃ ማለት አሁን በቃ ይቅር በለኝ ብለህ ደግመህ በኋላም ትደግመዋለህ ኃጢአትን። አመፀኝነት ልብ አለብህ። ያንን ከውስጥ ያወጣዋል። የታመነ ነው። አትፍጨርጨር። በራስ መዳን አትችልም። በራስ ምንም ነገር ማምጣት አትችልም። ኢየሱስ ክርስቶስ ያድናል፣ ይለውጣል፣ እንደ ሌላ ሰው አድርጎ ይቀይራል፣ ያቆማል፣ ያበረታል፣ ያነጻል። እምነትህ በእሱ ላይ ይሄ ነው መሆን ያለበት። ለዚህ ነዋ የሞተው። ለዚህ ነዋ እሱ ሰው የሆነው፣ ሰው የሆነው ለዚህ ነው። እንቀጥል። ይሁዳ ስለማያምን ታንቆ ሞተ። ስለዚህ ተስፋ ቆርጦ ታንቆ የሚሞት ብዙ አለ። ከዛ ተማክረው ምን አደረጉ? የሸክላ ሰሪውን መሬትን ለእንግዶች መቃብር ገዙት። ወደ መባ አንጨምረው፣ ምክንያቱም ራሳቸው ያውቁታል። ደግሞ በጣም አይገርምም? አያምኑበትም እንጂ ያውቃሉ። ይሄ የንጹሕ ሰው ደም አሳልፌ ሰጥቻለሁ ብሎ ያመጣው ገንዘብ፣ የሰጠነውን ገንዘብ ከመለሰ እሱ፣ እኛም ይህንን የደም ገንዘብ እንዴት አድርገን መባ ውስጥ እንጨምረዋለን? ርኩሰት ነው አሉ። አይ እንደዚህም ስላልክ አይደለም። ከዛ ለእንግዶች ምን አደረጉ? ተማክረው የሸክላ ሰሪውን መሬት ለእንግዶች መቃብር ገዙበት። ብሩ ቀላል አይደለም ስላችሁ ነበር በቀደማ። 30 ዲናር ቀላል የሚመስላችሁ ስንቶች ናችሁ? በ30 ብር እኮ ነው የሸጠው ትላላችሁ። 30 ብር እኮ በጣም ብዙ ነው ለሱ። መሬት መግዛት የሚችል ገንዘብ ነው ለሱ። ውድ ውድ ነገር አይታችኋል። Brand brand ነገር ነው የሚመርጠው ይሁዳ። እንዴት ካላችሁኝ የአልባስጥራስ ምንድን ነው ጠርሙስ፣ የሽቶ ጠርሙስ ሲሰበር፣ ብልቃጡ ማለት ነው፣ ሲሰበር ምን አለ? እንዴ በውድ ዋጋ የተገዛ ለምንድን ነው የሚባክነው እሱ ላይ አለ። በውድ ዋጋ brand እንዴት እሱ ላይ ባክነ ተሸጦ ለድሆች አለ። ብዙ ብር እንደሚያወጣ ያውቃል። በጣም ብዙ ብር ነው የሚያወጣው። Brand ነው፣ በጣም brand ነው። ይህም brand ከሸጠ እሱ ብዙ ገንዘብ እንደሚያገኝ ስለሚያውቅ ሌባ ስለነበረ እንጂ ለድሃ ተገዶ አይደለም። ብዙ ድሆችን ሊረዳ የሚችል ገንዘብ ነበረ የሰበረችው። እሱም ኢየሱስን ሲሸጥ በ30 ዲናር፣ 30 ዲናር ብዙ ነው። ይኸው መሬት ገዙበት ነው የሚለው። በዚያን ጊዜ በነቢዩ በኤርምያስ የተባለው ከእስራኤል ልጆች አንዳንዶች የገመቱት የተገመተው ዋጋ 30 ብር ያዙ። ጌታም እንዳዘዘኝ ስለ ሸክላ ሰሪ መሬት ሰጡት የሚል ተፈጸመ ይላል። እዚህ ላይ ብዙ ክርክር አለ። እኔ አሁን የክርክር time ስላይደለ ብዙም እንትን አላችሁም፣ ግን ይሄኛው ዘካርያስ ላይ እናገኘዋለን። ዘካርያስ ላይ እናገኘዋለን። መጽሐፍ ቅዱሳችን ግን በተለያየ ጊዜ ከህትመት ህትመት ሲገለባበጥ እንደዚህ አይነት error ኦች ሊፈጠሩ እንደሚችሉ እናውቃለን። ኮፒ ሲደረግ ማለት ነው። ግን ይሄ error ነው አይባልም። ይሄ infallible ነቱ መጽሐፍ ቅዱስ የሚያሳጣ ጉዳይ አይደለም። ምክንያቱም መጽሐፍ ቃሉ አለ አለ በቃ ኤርሚያስ ስለተባለ ነው ስህተት የሚሆነው? ኧረ በጭራሽ። እንዲህ የሚያስብ ክርስቲያን ራሱ በጣም ይገርም። ኤርሚያስ አልከው ዘካርያስ ስህተት አያመጡም። ትንቢቱና ቃሉ ግን አለ ወይ? አለ። አዎ አለ። የሌለ ነገር አይደለም። ደግሞ ያ ብቻ አይደለም። ሐዋርያቶች ሲጽፉ ሊታወቅ የሚገባው ነገር ማለት ነው። አሁን theological ክርክሩ ብቻ ሳይሆን ሲጽፉ በመንፈስ ተመርተው እንደ መጽሐፋቸው ሙሴ አስቀድሞ በአዳም በእነ አብርሃም የነበረውን ነገር በመንፈስ ተረድቶ ከተናገረ ስማቸውና ያደረጉትን እያንዳንዱን ነገር እንደዚህ የሚጽፉ እንደነበረ አምናለሁ፣ እኔ አምናለሁ። Okay። ጌታም እንዳዘዘኝ ስለ ሸክላ ሰሪ መሬት ሰጡት የሚል ተፈጸመ ይላል። ኢየሱስም በገዢው ፊት ቆመ። ገዢውም የአይሁድ ንጉሥ አንተ ነህን ብሎ ጠየቀው። ኢየሱስም አንተ አልክ አለው። ኢየሱስ እኔ የአይሁድ ንጉሥ አይደለሁም ብሏል አላለም። አንተ አልክ። ትላንት አንተ ብሩኩ የሕያው የእግዚአብሔር ልጅ ክርስቶስ ነህ አለው አይደል? ሊቀ ካህኑ ንገረን፣ አታጠራጥረን አለው። ይጠብቁ ነበር የእግዚአብሔር ልጅ ብለናል። ስለዚህ ዘላለማዊ ልጅነቱን ትላንትና አጽንተን አውርተናል። ስንቶች ገብታችኋል? ትላንትና ዘላለማዊ ልጅነቱ አንድ ቁጥር በመጽሐፍ ብታሳዩኝ እጅግ ደስ ይለኛል። የምትችሉ ሰዎች አበርዬ thank you፣ ጌታ ይባርክሽ። ሄሮትዬ ተባረኪ፣ ጌታ ይባርካችሁ። ሰላም ተባረኪ። አማን ተባረክ። አራት ሰው የኢየሱስ ዘላለማዊ ልጅነት በፈሪሳውያን እንኳን የታመነ ነበረ። ይህንን ኢየሱስን ነው እንጂ ያልተቀበሉት መሲህ እንዳለ፣ እግዚአብሔር ልጅ እንዳለ፣ ብሩክ የእግዚአብሔር ልጅ ይጠብቁ ስለነበር አንተ ነህ እያሉ ይጠይቁታል። አንተ ነህ እያሉ፣ ሰብሊ ተባረኪ፣ አንተ ነህ እያሉ እዚህም ጋር እሱም አንተ አልክ ነው ያለው ሊቀ ካህኑ በቃ። ነገር ግን የሰው ልጅ በሰማይ ደመና ሲመጣ ታያላችሁ አለ። እዚህም ጋር ይኸውላችሁ ኢየሱስም በገዢው ፊት ቆመ። በገዢው ፊት ቆመ። ከዛስ ገዢው የአይሁድ ንጉሥ አንተ ነህን ብሎ ጠየቀው። የአይሁድ ንጉሥ ከእግዚአብሔር ውጭ አለ? አይሁዳውያን ከክርስቶስ ማን ነው ከአምላክ ከፈጣሪ ውጭ ንጉሥ አላቸው? የአይሁድ ንጉሥ ከተባለ አያችሁ፣ አይሁዳውያን አምላካችን ጌታችን ንጉሳችን የሚሉት አንድ አምላክ አለ። ለአሕዛብ ግን አምላክ ያልነበረ የአሕዛብ ሁሉ ፈጣሪ ቢሆንም አምላኬ ብለው recognize ያላደረጉት እሱም ሕዝቤ ያላለው አሕዛብ አሉ። ግን እግዚአብሔር የሚታወቀው የአሕዛብ አምላክ ሳይሆን የማን አምላክ ተብሎ ይታወቅ ነበረ? የአብርሃም የይስሐቅ ያዕቆብ አምላክ። ስለዚህ ንጉሳቸው አንድ ነው፣ እሱም እግዚአብሔር። So ስለዚህ ክሱ ራሱ ምን ነበረ? ትላንት ያየነው ራሱን የእግዚአብሔር ልጅ ነኝ ብሏልና ልብሱን ቀዶ እግዚአብሔር ነኝ ብሏልና ስለዚህ ምን ትጠብቃላችሁ ተብሎ ነው ይሰቀል የተባለ። ወስደው አስረው ወሰዱትና በክሱ መሰረት ጠየቀው ገዢው። በገዢው ፊት ቆመ። ገዢውም የአይሁድ ንጉሥ ነህ አንተ አለው። አንተ ነህን አለው። የሰማይና የምድር ፈጣሪ አምላክ በሆነ somebody ከአፈር በተገኘ ሰው ራሱ እግዚአብሔር ባነገሰው ንጉሥ ምድራዊ ላይ ባለ ፊት ቆሞ ለፍርድ ተጠየቀ። ይሄ ሁሉ ውርደት ስላንተ ነው፣ ስላንቺ ነው። ያድናል። ኃጢአተኞችን በማፍቀሩ እግዚአብሔር ኃጢአተኞች እንዳይጠፉ ይህን ሁሉ ውርደት ተቀብሏል። በቃ ኃጢአተኛ በክርስቶስ ካመነ ይድናል። መዳን በሌላ በማንም የለም። Brother፣ ማንም አያድንም። ቆመ። ገዢው የአይሁድ ንጉሥ አንተ ነህ ሲለው ብሎ ጠየቀው። ኢየሱስም አንተ አልክ አለው። አዎ ማለት ነው። By the way አንተ አልክ ማለት አዎ ማለት ነው። አይደለውም ነው የሚባለው አይደለም። አንተ አልክ አለው። የካህናት አለቆችም ሽማግሌዎችም ሲከሱት ምንም አልመለሰም። በዚያን ጊዜ ጲላጦስ ስንት ያህል እንዲመሰክሩብህ አትሰማምን አለው።
ገዢው እጅግ እስኪደነቅ ድረስ አንዲት ቃል ስንኳ አልመለሰም። እንደሚሸለት በግ ተብሏል። የሚሸለት በግ ምን መልስ አለው? ምንም። ትሸልተዋለህ፣ ምንም አይመልስም። ልክ እንደዚህ ሆነ። ጌታዬ እንደዚህ ከሆነ እኔና እናንተም እንዲህ እንድንሆን እንደሚታረዱ በጎች ተቆጠርን። ለአማኞች በተለይ እንደሚታረዱ በጎች ተቆጠርን ዘወትር ይላል። ስለዚህ እንደሚታረዱ በጎች ተቆጥረን ስንሰደብ፣ ስንሸለት፣ ሲጠራርቡን፣ ምን ሲያደርጉን ጸጥ ማለት፣ ስለ ክብራችን ብለን የማንከራከር ልክ እንደ ጌታ መሆን እንዳለብን የሚያሳይ ነው የክርስቶስ መንገድ። እንግዲህ ከዚህ ይኸው ለኃጢአተኞች ይህን ሁሉ መከራ ይቀበላል፣ በእርሱ ላመነ ያድናል። ያመኑ የዳኑት ደግሞ ደቀ መዛሙርት ይህንን መንገድ እንዲከተሉ ፍለጋውን ትቶላቸዋል። ለእናንተ ምሳሌ ነው ክርስቶስ። እሺ፣ ለእናንተ ምሳሌ ነው። እሱን ነው መምሰል። በዚህ መንገድ የማይሄድ ጴንጤ ከስራል። በዚህ መንገድ የማይሄድ ክርስትና ከስራል። ይሄ መንገድ የማይቀበል ክርስትና ከስራል። Just እንደ ይሁዳ የሆነ ነገር ስለምታገኝ ነው ያለኸው። የሆነ የሆነ ነገር ስለምታገኝ ነው። አንዳንዱ የውሸት ትንቢት አስሮታል። Which means ደስ ይላል። የውሸት ትንቢት በጣም ነው ደስ የሚለው። የሌለ ተስፋ ነው የሚሰጠው። የሌለ ሰባቱ አህጉር ላይ የንግድ ፋብሪካ ትከፍታለህ። ዓለም በሙሉ ከአንተ ይበደራል። ለዓለም መንግስታት ታበድራለህ እንጂ አትበደርም፣ ታበድራለህ እንጂ አትበደርም ተብሎ ተጽፏል። ይኸውልህ እግዚአብሔር እንደዚህ ይለኛል፣ ነገስታቶች ከአንተ ይበደራሉ፣ ከአንቺ ይበደራሉ ሲባል ይሄ ድሃ ህዝብ አስበዋል? እንዴት አድርጎ ነው ከዚህ ውስጥ የሚወጣው? ደስ ይጣፍጣል እኮ ይጣፍጣል፣ ይጣፍጣል። እስካሁን ማለት ነው 17 ዓመት ሆነኝ ጴንጤ ከሆንኩ እንዲህ አይነት ትንቢት ስሰማ ኖሬያለሁ። ግን አንዱም ለመንግስታት አይደለም ለእኔ ራሱ የሚያበድረኝ አጥቻለሁ። አሁን እንደዛ ሁሉ ትንቢት የመጣላቸው ማለት ነው። ስጦታ አይደለም እኮ ብድር ራሱ ፈልጌ አላበድሩኝም። ለእኔ እንኳን ለመንግስት ሊያበድሩ። ሰምታችሁኛል? የምሬን ነው። ይኸው አላበድሩኝም። እኛ ወንጌል ለመስራት ተበድረን ራሱ ቦታ ገዝተን መስራት ምናምን አሰብን፣ እየበዛን ስለሆነ አሁን ሳስብ ሰብስበ ያ ሁሉ ትንቢት የመጣላቸው እስኪ ብዬ ሳይ እነሱ ራሱ እኔ ጋ ብድር እየመጡ ነው። ገብቷል። ይጣፍጣል። ግን ዛሬም አይወጡም ከእንደዛ አይነት መጭበርበር አይወጡም። አንዴ አንዲት ፋብሪካ አለችው እና በጣም እያደገለት የነበረ ነው። የሆነ ቦታ ላይ ተገናኙ ነው። ነብዩ ይገርመኝ ነበረ። ነብዩ ማለት ነው። ነብዩ ልበለው ያው እነሱ በፊት እንዴት እንደሚተነብይላችሁ ታውቃላችሁ? እያንዳንዶችን እያስነሳ አብዮት አደባባይ መሀል ላይ 150 ፎቅ የ150 ወደ ላይ ማለት ነው ስትሰራ ያለው እግዚአብሔር ተናግሮኛል። ዱባይ መካከለኛው መካከል ላይ ይላል። እንዲህ ነው የሚነግራቸው። እንደዛ የተነገራቸው ፌንቲ ሰርተው ያላቸውን ገንዘብ እያመጡ ሲሰጡ ነው። ያ ፋብሪካ ያለው ዓለም ሁሉ ማለት ነው። ዓለም ሁሉ ላይ ፋብሪካ ይኖራል፣ ታበድራለህ። ይሄ የሚሆነው በ2 ዓመት ውስጥ ነው አለው። የዛሬ 8 ዓመት ነው የተነገረው። እሱ አሁን ላይ ፋብሪካው የራሱ ፋብሪካ ተዘግቷል። የነበረው ፋብሪካ ራሱ ተዘግቷል። አያሳዝንም? እነዛስ ያላቸውን ሁሉ በቃ ፎቅ ሊሰሩ ነው። እንዴት ይሆናል? Miracle እና አብዛኛው የተሰበሰበው ልላችሁ ነው። አብዛኛው የተሰበሰበው አዮ በዚህ መንገድ ነው የተያዘው እንጂ ክርስቶስን እየተከተለ አይደለም ነው ቁም ነገሩ። ሰምታችሁኛል? አዎ እኔ ወዳችኋለሁ በጣም። ሰው እንዲያስተውልና ከኃጢአቱ እንዲመለስ እንጂ ማወራው በፍርድ spirit ም ምናምን አይደለም። ወዳችኋለሁ በጣም በጣም ነው ምራራው። በጣም እኔ ማነኝና ግን እንደዚህ የምንነግራችሁ አያ ተሸውደህም እዛው ነው። ይጣፍጣላ፣ ይጣፍጣል፣ ዝም ብሎ ይጣፍጣል። ቢያንስ relief ይሰጣል። እኛ ኃጢአት ያደርገናል ብለን አባ አቤት ኃጢአት አድርጌ ያለው እና ንስሐ እንዲሰጡኝ ነው። እሺ በቃ 100 ስገድ። አይ 100 ጉልበቴን አሞኛል ኳስ ስጫወት እዚህ ጋር ምናምን። እሺ በቃ 30 ስገድ፣ ሌላውን ገንዘብ ይህን ያለ 25 ብር አምጣ ምናምን ትባላለህ። እንደገና የሆነ ነገር ግዛ ጧፍ ምናምን ትባላለህ። እሺ ታደርጋለህ። ከዛ እሱን ካደረግክ በኋላ ምን ይሰማል? አይምሮ እፎይ። ከዛ ስትጸጸት ከነበረው ማለት ነው የውሸት መጽናናት ታገኛለህ። ግን real ድነት አይደለም። ብርሃን ሁሉ ብርሃን እንዳይደለም ልክ እንደዚህ ነው ጴንጤው ጋር አሁን። ስለዚህ ደስ ስለሚል ብቻ ነው እንጂ ክርስቶስን እየተከተለ አይደለም። በደንብ ያዙልኝ መልእክቴን፣ እሺ። እዛ ላይ እንዳትቀሩ፣ እያወራ ያለሁት ላይ መልእክቱ ላይ ትኩረት። ክርስቶስ ምሳሌ ነው የተወልን፣ እንደሱ እንደሚታረድ በግ ልንቆጠር፣ ልንናቅ፣ ልንሰደብ፣ እኛ ግን መልስ ላንሰጥ፣ ስለ ራሳችን መልስ ላንሰጥ፣ በዚህ ውስጥ ደስ እያለን መከራውን ልንቀበል ምሳሌን ትቶልናል። እርሱ ፊተኛ ነው። እርሱ ፊተኛ ነው። በወንድሞች መካከል እሱ በኩር ነው። የልጁ መልክ እንዲመስሉን የጠራን እግዚአብሔር ጸጋውን ዕለት ዕለት የሚሞላን በዚህ መንገድ እንድንሄድ ነው። ደስ ሊለን ይገባል ሲያዋርዱን ስለ ክርስቶስ። እሺ፣ ክርስትና ውርደት አለው፣ እነግራችኋለሁ። ክርስትና በእግዚአብሔር ዘንድ ትከብራላችሁ፣ በዓለም ትዋረዳላችሁ። ክርስትና በእግዚአብሔር ዘንድ ተወዳጆች ናችሁ፣ ታዋቂዎች ናችሁ፣ በዓለም ያልታወቃችሁ የተጠላችሁ ናችሁ። እንደ ጉድፍ እንደ ቆሻሻ ነው የምትቆጠሩት ከሁሉም ቦታ። ያ ሲሆን እንዳትደነግጡ፣ ደስ ይበላችሁ፣ ሐሴት አድርጉ፣ ዝለሉ ነው የሚለን። በቃ ይሄ ነው። እና ይችኛዋን መንገድ ማን ቁርጥ አድርጎት ይከተላታል? አሁን እንደነገርኳችሁ ያ ማሳጅ ለምዷል። አገልጋዩ ያንን ብሎ የሆነ ነገር እንትን connect ልክ ሲመጣ ልክ ዘፋኝ ትዘፍን፣ ኧረ ጎራው ኧረ ጎራው ኧረ ጎራው ኧረ ጎራው የኔማ ጠንበለሌ ጠንበለሌ ዓለምን ሁሉ ያበላው ብሩ ገንዘቡ ዓለምን ተርፎ የተትረፈረፈው ሲያደርግልህ መሸጥ አድርጎ እንደሚሸልመው ልክ እንዲህ አይነት ትንቢት ሲያመጣልህ አምጥተህ ቤቴ ያለ ምናምን ሁሉ ነው የምትሰጠው። የእግዚአብሔር ሰው ይህን ቃል ስላወጣልኝ ይመጣል እሱ ምናምን ብለህ ትሰጥና፣ ስለዚህ የአገልጋዩ እሱ በደንብ አድርገው ያገኝበታል። ያኛውም ለማግኘት አንተም ለማግኘት ነው። በይና ተበይ ሁለቱም እበላለሁ ብሎ ነው የሚበላሉት። በዛ ነው እየተሟሟቁ የሚኖሩት። ክርስትና ግን ክርስቶስን መከተል ነው። አሜን። እስኪ አሜን በሉ። ጌታን መከተል ነው። በመከራ ለምን በእምነት መከተል ነው። አዎ 20 ሰው ቀንሷል። እሰይ 20 ሰው ስላባረርኩ ደስ ብሎኛል። ጌታ ይባረክልኝ። የእግዚአብሔር ቃል ያባራል አስመሳዩን። ቻው ነው የሚያደርገው። 50 ሰው ነበሩ ቅድም። ልክ ፍላጎታቸው እያወራ መስሏቸው ነበር። የእግዚአብሔር ቃል እንደዚህ ነው። አባራ እኔም ብሉኝ ሲላቸው ብለው 5,000 ሄደ ይላል። 12 ቀሩ። ከ12 ልትሄዱ ትወዳላችሁ ሲል ሁሉም ተመለሱና 11 ብቻ ቀሩ። ልክ እንደዚህ ነው። የጌታ ቃል እንደዛ ነው። ደቀ መዝሙር ነው መሆን ያለብን። ደስ ይበላችሁ። እሺ፣ ስለ ክርስቶስ ስትነቀፉ፣ ስትሰደዱ፣ ለእውነት ስትታሰሩ፣ ምን ስትሉ ምናምን ሲደርስባችሁ ይህኔ ቦታ ላይ ደስ ሐሴት አድርጉ። በቃ ጌታ ልትመስሉ ተወስኖባችኋል። ስለዚህ አልሰማም አለው። ገዢው እጅግ እስኪደነቅ ድረስ አንዲት ቃል ስንኳ አልመለሰም፣ አልተለፋለፈም። ላላ እናሳያ አጋጭን አባማ ጭራሽ እኔን ትናገራለህ በብሎ ቅጣ እንደሚል እንዳንተ አይነት አይደለም ጌታ። ጌታን መቀደስ መቻል አለብን። ኢየሱሳችን አምላካችን ያዳነን ጌታ አሁንም ነገም ከነገ ወዲያም ሊያድነን የታመነ ነው፣ የታመነ ነው። ከአንበሶች አፍ ያድነናል፣ ከጠላቶች እጅ ያድነናል፣ ከሚጠሉን እጅ ያድነናል። እኛ ግን እየወደድናቸው ያፈቀርን እየተለየ እንኖራለን። የእግዚአብሔር ፍቃድ ይሄ ነው። ጸጥ ዝም እንደሚሸለት በግ መሆን። በዚያም በዓል ሕዝቡ የወደዱትን አንድ እስረኛ ሊፈታላቸው ለገዢው ልማድ ነበረው። በዚያን ጊዜ በርባን የሚባል በጣም የታወቀ እስረኛ ነበራቸው። ከዛስ እንግዲህ እነርሱ ተሰብስበው ሳሉ ጲላጦስ በርባንን ወይስ ክርስቶስ የተባለው ኢየሱስ ማናቸው ልፈታላችሁ ትወዳላችሁ አላቸው። በቅናት አሳልፈው እንደሰጡት ያውቅ ነበርና፣ በቀደም ነግራችኋለሁ። በቅናት ነው ክርስቶስን እነሱ አሳልፈው የሰጡት። ነገር ግን እሱ ለእኛ ሊሞትልን አስቀድሞ የተወሰነ ውሳኔ ነው። እርሱም በፍርድ ወንበር ተቀምጦ ሳለ ሚስቱ ከዛ ምን አሉ? በርባን ይፈታ፣ ክርስቶስ ይሰቀል አሉ አይደል? ዓለም ዛሬ ማንን ትወዳለች? ክርስቶስን ወይስ በርባንን? ክርስትና በሚባል ሃይማኖት ውስጥ ማንን ነው የሚወዱት? አጭበርባሪ፣ ነፍሰ ገዳይ፣ አመንዝራውን፣ እግዚአብሔር ላይ የሚያጭበረብረውን፣ አስመሳዩን፣ የተቀባ የተለቀለቀ ይሉት ወይስ የክርስቶስን መንገድ የሚከተለውን? በርባን ይፈታ፣ በርባን ይፈታ። አንዳንድ ሰው ኢየሱስ ክርስቶስ የታሰረው በርባንን ለማስፈታት ነው ይላል። ጌታ ኢየሱስ ክርስቶስ ከእስር ቤት አንተን ለማስፈታት ሳይሆን የታሰረው ከዘላለም እስራት ሊያስፈታ ነው። Brother፣ allegorism አትጠቀም። ብንተረጉመው ምን ችግር አለው? ችግር አለው። እዚህ ጋር በትክክል ፍተው። በርባን የተፈታው ዓለም ኃጢአተኛን ነው የምትወደው። ጻድቅን ገላ ኃጢአተኛውን በሕይወት ማኖር፣ ጻድቅን አስራ ኃጢአተኛው ተፈቶ መሄድ ነው። ዛሬ ስንት ሙሰኛ ገዳይ፣ ነፍስ ገዳዩ ምናምን ተፈቶ ስንት ጻድቅ እስር ቤት ውስጥ አለ። Brother፣ በ54 ዓመቱ የተፈታውን ሰው እያያችሁት አሜሪካ ላይ 54 ዓመት የታሰረውን በ18 ዓመቱ ታስሮ በ54 ዓመቱ ነው የወጣው። American Idol ላይ ገብታችሁ እዩት። ኢትዮጵያዊ ነው። አሜሪካ ኢትዮጵያዊ ማለት ነው። የሚገርም ድምፅ፣ መረዋ ድምፅ ነው ያለው። በማን ፋንታ? አጭበርባሪ ቤት የዘረፈው ሳይታሰር ያልዘረፈው ታሰረ በስተት። በስተት ግን ነው ብዬ አላምንም እኔ። በስተት የሚሆነው ዛሬ ላይ ነው። ዛሬ ሁሉም በስተት ነው ነው የሚልህ አይደለም። አውቆ ያደርግና በስተት ይልሃል። ዛሬ ብዙዎች እንደዛ ናቸው። ስለዚህ ምን ልል ፈልጌ ነው፣ በዓለም ላይ የክርስቶስን መንገድ ከተከተልክ ትጠላለህ፣ ትነቀፋለህ፣ famous አትሆንም፣ ምናምን አትሆንም። የተጠላ በመጠላት famous ትሆናለህ፣ እንደ በግ ትቆጠራለህ። ግልጽ ነው። በርባኖች ግን ተፈተው እንደፈለጋቸው ይኖራሉ። ማን ነው እንደፈለገ እንዲኖሩ የሚያደርጋቸው? ህዝቡ። ህዝቡ በማን ደስ ይለዋል? በነዛ ራእይ ላይ ሁለት ነቢያቶች አይታቸዋል። ገደላቸው። ከጥልቁ የወጣ አውሬ 3 ቀን ሬሳቸው በመሬት ላይ ስጦታ ተሰጣጡ፣ ደስ አላቸው። ተጨንቀው ነበር የክርስቶስ ወንጌል ያላቸው ስለሆኑ። የክርስቶስ ወንጌል ያላቸውን እኮ ዓለም ትገላለች ነው የምልህ። ዛሬ ነፃነት ዘመን ይመስላል አይደለም። እስቲ እውነቱን ተናገር፣ በጆሮ እየሰማ በውስጥ ያወቅከውን። ይህንን ነው የሚያሳየው። በርባን መፈታቱ የሚያሳየው ዓለም የምትወደው ኃጢአተኛውን ነው፣ ነፍሰ ገዳዩን ነው የምታጨበጭብለት፣ accept የምታደርገው ምናምን። ድሮ አስታውሳለሁ ኢትዮጵያ ውስጥ ብዙዎች ታውቃላችሁ። አሁን ክርስቲያን እናውራ አይደል? እሺ፣ ሴቶች የሚወዱት ምን አይነት ሰው ነው? መልክ አይደለም፣ የሆነ የሆነ ነገር አይደለም። ምን ይወዱ ነበር? ፍንዳታ፣ ዱርዬ በጣም ይወዳሉ። በጣም ይወዳሉ። የሚንገበገብላቸው፣ የሚወዳቸው፣ ገንዘብ የሚሰጣቸው፣ የሆነ ነገር የሚያደርግ፣ በጣም በሁሉም ሁሉን የሚያሟላ እያለ ቂጡን የጣለውን ዱርዬ የአዲስ አበባ ሴት ትወዳለች። በገጠር ስትሄዱ ደግሞ እነ ደመላሽን ነው የሚወዱት። ገዳዩን፣ አጥፊውን ምናምን ይወዱታል። በቃ ይህ የዓለም ስርዓት ነው። ተሳሳትኩ? ተሳሳትኩ እንዴ? አልተሳሳትኩ፣ አልሳሳትም። እውነታዊ እና በጣም ነው የሚወዱት። እንዲያውም ከዛኛው ወደዚህኛው ምናምን ሴቶች ሀርደኛ ሰፈር ውስጥ ምናምን ዱርዬ ምናምን ካለ በቃ ምንም አሁን ያሳለፍኩት ህይወት ስለሆነ ፍንዳታነትንም ዱርዬነትንም አሳልፌ ስለማቀው፣ የ group ጸብ መሪም ሆኜ ስለማቀው የሚሆነው ነገር ለራሴ ይገርመኝ ነበር። እና እንደዚህ ናቸው፣ እንደዚህ ናቸው። ዓለም ኃጢአተኛውን ነው የምታደንቀው። ዛሬ ሰው ሁሉ የሚያጨበጭበው ለሌባ ነው። ተጠንቀቁ የእግዚአብሔር ልጆች። ሰው ሁሉ የሚያጨበጭበው ለነፍሰ ገዳዩ ነው፣ ለአስመሳዩ ነው። ዛሬ በጣም majority የሚከተለው አስመሳዩን የሃይማኖት ካባ የለበሰውን ነው። የክርስቶስ መንገድ የሚከተሉት እንደዛ አይደሉም። ጥቂት ሰው ነው የሚሰማቸው። ጌታ ኢየሱስ ክርስቶስን የሚከተል ጥቂት ሰው ነው። ጌታን ወደ መምሰል እያደገ ያለ ሰው ጥቂት ሰው። ስለዚህ take care፣ ተጠንቀቁ። አያችሁ፣ የተመረጡትን እስከ ማሳት ይላል። እግዚአብሔር አብሯቸው ያለ ሲመስላችሁ፣ አዎ እግዚአብሔር አብሯቸው የለም። እና ጥንቃቄ እናረጋለን። እኛ ግን የተሰቀለውን ክርስቶስ እንሰብካለን። እውነተኛውን መንገድ እንከተላለን። ስለ ክርስቶስ መነቀፍ መከራ መቀበልም ይህ መንገድ ስናልፍ ደስ ይለናል። አንዳች ፍላጎታችን ለማግኘት እዚህ ምድር ላይ አንኖርም። ያሰበልን ይበልጣል እኛ ከምናስበው። እንደዛ ነው ምርጫችን። በአእምሮ መታደስ ማለት ይህን ማወቅ ነው። ይህን ስታቅ የእግዚአብሔር ፍቃድ ምን እንደሆነ እናውቃለን። ከዛስ በርባን ወይስ ክርስቶስ የተባለው ኢየሱስ ፈታላችሁ። እና ብዙ ጊዜ ሲሰብኩ ምንድን ነው የሚሉት? ይህንን ችን ቦታ እንዴት ነው የምንተረጉመው?
በርባን ኢየሱስ ታስሮ በርባን ተፈታ። በርባንን ያስፈታ ጌታ ነው ይላሉ። በርባንን ያስፈታ አይደለም ጌታ። ጌታ ኃጢአተኞችን ከዘላለም እስራት ነው እንጂ የሚፈታው ወንጀለኛን ከእስር ቤት ማስወጣት አይደለም ስራው። ሰምታችሁኛል? ነፍሰ ገዳዮችን ማትረፍ አይደለም፣ ከዘላለም ጥፋት ማትረፍ እንጂ በምድር መንግስታት እንዲቀጧቸው፣ እንዲታሰሩ፣ ለጻድቆች ለመልካም ሰዎች እንዲፈርዱ ነገስታትን መንግስታትን ይሾማል በምድር ላይ። ያንን ስለማይሰሩ ጌታ ይመጣባቸዋል፣ ይጠየቃሉ። Okay፣ ጌታ አመፀኛው እንዲቀጣ ነው፣ እንዲቀጣ እንጂ እንዲጠፋ አይደለም። የክርስቶስ ሞት ግን ለኃጢአትና ለበደላችን እንጂ ነፍስ ገድዬ እስር ቤት ገብቼ ከእስር ቤት እንድፈታ አይደለም። ስለዚህ በርባንን ኢየሱስ ከእስር ቤት አላስፈታውም። በርባንን ያስፈታው ምንድን ነው? ምንድን ነው ያስፈታው? አመፀኞች አመፀኛን ስለሚወዱ ጻድቁን አሳልፎ ለመስጠት ነው። እርሱም በፍርድ ወንበር ፊት ተቀምጦ ሳለ ሚስቱ ስለ እርሱ ዛሬ በሕልም እጅግ መከራ ተቀብያለሁ፣ በዚያ ጻድቅ ሰው ምንም አታድርግበት አለችው። የሚገርም ነው። ኢየሱስ ጻድቅ ለመሆኑ የጲላጦስ ሚስት ራሱ በሕልም አይታለች። ስለ እርሱ ዛሬ በሕልም እጅግ መከራ ተቀብያለሁና በዚያ ጻድቅ ሰው ምንም አታድርግ ብላ ላከችበት በሕልሟ። ጌታዬ ጻድቅ ነው፣ ጌታዬ ንጹሕ ነው፣ ጌታዬ ቅዱስ ነው። እሱ የኔና የእናንተ ቅድስና ጽድቅ ነው። ለእኛ ነው ይህን ሁሉ ስቃይ ያየው፣ ለኃጢአታችን ለበደላችን ነው። ክብር ለስሙ ይሁን። ስለዚህ በእሱ የሚያምን ሁሉ ይድናል ይድናል። የካህናት አለቆችና ሽማግሌዎች ግን በርባን እንዲለምኑ ኢየሱስ ግን እንዲጥፉ ሕዝቡን አባበሉ አባበሉ። Wow! ዛሬ እችን ስላወራሁበት አልቆይም። እሺ፣ ገዢውም መልሶ ከሁለቱ ማናኛውን ልፈታላችሁ ትወዳላችሁ አላቸው። እነርሱም በርባን አሉ። ጲላጦስ ክርስቶስ የተባለው ኢየሱስን እንዲህ ምን ላድርገው አላቸው። ሁሉም ይሰቀል አሉ። እንግዲህ መሰቀሉ ለኃጢአታችን ነው፣ መሰቀል አለበት። በርባን ይፈታ ግን አመፀኛ መውደዳቸውን ያሳያል። ክርስቶስን መስቀላቸው ደግሞ ጽድቅን መጥላታቸውን ያሳያል። ነገር ግን ለኃጢአተኞች ነው ክርስቶስ የተሰቀለው። በዚህ ውስጥ ሁሉ ገዢው ምን ነው ያደረገው ክፋት ምንድን ነው አለ። እነርሱ ግን ይሰቀል እያሉ ጩኸት አበዙ። ማስረዳት እንኳን አይፈልጉ፣ ጩኸት አበዙ። ጲላጦስም ሁከት እንዲጀምር እንጂ አንዳች እንዳይረባ ባየ ጊዜ ውሃ አንስቶ ከዚህ ጻድቅ ሰው ደም ንጹሕ ነኝ፣ እናንተ ግን ተጠንቀቁ ሲል በሕዝቡ ፊት እጁን ታጠበ። ሚስቱ በሕልም እጅግ መከራ ተቀብያለሁ፣ ጻድቅ ሰው ነው፣ ንጹሕ ሰው ነው፣ ተው ስላለችው ሊፈታው ቆርጦ ሳለ አሳልፎ ሰጡ። ሊፈታው ነበር ግን አሳልፎ ሰጡ። የጭካናቸው ክፋታቸው ብዛት ግን እሱም ልፍታም ቢል ደግሞ አይችልም፣ አስቀድሞ በእግዚአብሔር የተወሰነ ነውና ለእኛ እሱ ካልሞተ እኛ አንድንምና ስሙ ይባረክ። ሕዝቡም ሁሉ መልሰው ደሙ በእኛና በልጆቻችን ላይ ይሁን አሉ። በዚያን ጊዜ በርባን ፈታላቸው። ኢየሱስ ግን ገርፎ ሊሰቀል አሳልፎ ሰጠ። ጌታ ተገረፈ፣ ተሰቃየ። ዛሬ በነገስታት ፊት ክርስቲያኖች ተገርፈዋል፣ ተሰቃይተዋል። ዛሬም ይገረፋሉ፣ ነገም ይቀጥላል። እውነተኛ ክርስቶስ መንገድ የሚከተሉ ይህን ሁሉ መንገድ ይደርስባቸው ዘንድ ይሄ ስለ ክርስቶስ ተሰጥቷቸዋል። ስለ ክርስቶስ መከራ ተሰጥቶኛል ብላችሁ ጻፉ። እሷን እስክትጽፉ አልናገርም። ስለ ክርስቶስ መከራ ተሰጥቶኛል ብላችሁ ጻፉ። እስክትጽፉ አልናገርም። ስለ ክርስቶስ መከራ ተሰጥቶኛል ብላችሁ ጻፉ። የመከራ መንፈስ ወጋው የሚል ነቢይ አግኝቶችሁ ከሆነ እኔም ነቢይ ነኝ፣ ሰበርኩላችሁ እሱን። Yeah, thank you ሂሩት፣ thank you Jesus Lord ናቢ፣ thank you. Yes. ስለ ክርስቶስ ጌታን በመቀበል እሱን በማመን መከራ አለ። በየትኛውም ቦታ ላይ ከመከራ አንወጣም። ከመከራ ነፃ የምንወጣው ጌታ ሲመጣ ብቻ ነው፣ ወይ እኛስ ወደ እሱ ስንሄድ። መከራችን ስጦታ ነው። ስለ ክርስቶስ ያለው መከራ ስጦታ ነው። ስለ ክርስቶስ ያልታወቁ መባል፣ መናቅ፣ በሁሉ ቦታ በእኛ ላይ መተፋቱ እንደሆነ ነገር መቆጠራችን ክብራችን ነው፣ ክብራችን ነው። እንኳን የእኛ ለእኛ ይቅርና ጳውሎስ አሁን የምቀበለው መከራ ይህ ሁሉ አለ፣ አትፈሩበት፣ ለእናንተ ክብራችሁ ነው አለ። ለኤፌሶን ሰዎች ክብራችን ነው። ሃሌሉያ።
ስለ ክርስቶስ መከራ ተሰጥቶናል። ስለ ክርስቶስ ልናምን ብቻ ሳይሆን ስናምን መከራንም ነው የተቀበልነው። አብረን መከራ ልንቀበል፣ ልንሰደድ፣ ልንሰደብ፣ ምን ልንናቅ፣ ሊተፋብን ምናምን ልንል፣ ሁሉን ልንተው፣ ስለ ክርስቶስ ስንተው ሁሉን መከራ በስጋችን ተቀጥተናል። በስጋችን የተቀጣን ሰዎች ነን። በስጋችን እንደፈለገ እንደ ትላንትናው አርነት አልተሰጠውም። ክብር ለኢየሱስ ይሁን። እሺ thank you፣ አመሰግናለሁ ስለ ጻፋችሁ፣ ተባረኩልኝ። በዚያን ጊዜ ገዢው ወታደሮች ኢየሱስን ወደ ገዢው ግቢ ወሰዱት። ጭፍራውንም ሁሉ ወደ እርሱ አከማቹ። ልብሱንም ገፈው ቀይ ልብስ አለበሱት። ከእሾህም አክሊል ጎንጉኖ በራሱ ላይ በቀኝ እጁም መቃ አኖሩ። በፊቱም ተንበርክከው የአይሁድ ንጉሥ ሆይ ሰላም ለአንተ ይሁን እያሉ ዘበቱበት። ይህንን መዝሙር 22 ላይ ትላንትና ሳነብላችሁ ስናገር ነበር። እኔ ትል ነኝ ሰውም አይደለሁም የሰው ማላገጫ አለ ጌታዬ። ትል እንኳን እንደዛ አይዋረድም። አላገጡበት፣ አፌዙበት፣ ዓይኑን ሸፍነው በመቃ ይመቱታል፣ በምን ይጎስሙ፣ በጥፊ ይመቱታል፣ ያንገላቱታል፣ ይገርፉታል፣ ይገፉታል፣ ራቁቱን ያስቀሩታል። ምንም የማያደርጉት ነገር አለ። ይህን ሁሉ መዝሙር 22 ላይ ተናግረዋል። ስለዚህ ሰው ይህን ሁሉ የሆነው እኛን ለማዳን ነው፣ ኃጢአተኞችን ለማዳን ነው። Thank you God, thank you Jesus። እናመሰግናለን፣ እናከብረሃለን፣ እናከብረሃለን። አንተ ተዋርደህ ስላከበርከን ይሄ ሁሉ ውርደት ለእኛ በእግዚአብሔር ፊት ክብር አመጣልን። በእግዚአብሔር ፊት የተዋረድን እኛ ከእግዚአብሔር ርቀን የምንኖር በገሃነም ፍርድ ውስጥ የነበርን በጨለማው ግዛት የነበርን ነው። በክርስቶስ በማመን ነፃ ወጥተን የእግዚአብሔር ልጆች ሆንን፣ ከክርስቶስ ጋር በሰማይ ስፍራ ተቀመጥን። ስለዚህ በዓለም ላይ ኃጢአተኛን ጻድቅን በሚጠሉ እንጠላለን፣ ጽድቅን በሚያሳድዱ እንሰደዳለን። ጽድቅን እኛ ግን እያፈቀርናቸው እንኖራለን። ክርስቶስ ያለፈበትን መንገድ እናልፋለን። በእግዚአብሔር ፊት ግን አሁን ራቁታችንን አይደለም፣ ክርስቶስን ለብሰናል። ጽድቅን ለብሰናል፣ ጻድቅ ነን። ቅድስናን ለብሰናል፣ ቅዱስ ነን። ስለዚህ everyday የምንቀደሰው ቅድስና የሆነውን ክርስቶስ ስለለበስን ነው፣ ጽድቅን ስለለበስን ነው። ከዛ ተፉበት፣ መቃውንም ይዘው ራሱን መቱት። ከተዘባበቱበት በኋላ ቀዩ ልብስ ገፈው ልብሱን አለበሱት፣ ሊሰቅሉት ወሰዱት። ሲወጡም ስምዖን የተባለው የቀሬና ሰው አገኙ። እርሱም መስቀሉን ይሸከም ዘንድ አስገደዱት። ትርጓሜ ራስ ቅል ስፍራ ወደሚሆን ጎልጎታ ወደተባለው ስፍራ በዚያ ጊዜ ነበር። በሐሞት የተደባለቀ ወይን ጠጅ ሊጠጣ አቀረቡለት። ቀምሶም ሊጠጣው አልወደደም። ሐሞት ሰጡት፣ መራራ ጽዋ ሰጡት። ለጥማቱ ማለት ነው። ለጥማቱ ከሰቀሉት በኋላ ልብሱን ዕጣ ጥለው ተከፋፈሉ። በቀሚሴ ላይ ዕጣ ተጣጣሉ ብሎ መዝሙር 22 ላይ ተናግሯል። በዚያ ተቀምጦ ዛሬ መዝሙር 22ን አንብቧት እሺ። በዚያም ተቀምጠው ይጠብቁት ነበር። ይህ ኢየሱስ የአይሁድ ንጉሥ ነው የሚል የክሱን ጽሕፈት ከራሱ በላይ አኖሩ። እውነት ነው፣ የአይሁድ ንጉሥ ነው። የጌቶች ጌታ አምላካችን ነው። እሱ የአብርሃም የይስሐቅ የያዕቆብ አምላክ ነው። ያህዌ ነው። እውነት ነው። በዚያን ጊዜ ሁለት ወንበዴዎች አንዱ በቀኝ አንዱ በግራ ከእርሱ ጋር ተሰቀሉ። የሚያልፉት ራሳቸውን እየነቀነቁ ይሰድቡት ነበር። አቤት አላገጡበት፣ አይገልጸው አላገጡበት፣ አዋረዱት። ይሄ ሁሉ ውርደት ለአንቺና ለእኔ ነው። ታዲያ ዛሬ ዓለም እንዳያዋርደን ምንም አይነት ማስመሰል አንሰራም፣ አንወሸቅም። ማንም ውስጥ ሰማችሁ? ጴንጤ እንዳያዋርደኝ፣ ኦርቶዶክስ እንዳያዋርደኝ፣ ካቶሊክ እንዳያዋርደኝ ፈርቼ ማለት ነው የምሽለጠለጥበት የለም። አፍቅሬ አብሬ መኖር እንጂ never። ጌታዬ ሁሉ ውርደት ተቀብሎ አድኖኝ አንተ እንድታከብረኝ አንተ የሆነ ነገር እንድትለኝ never ever never አናደርገውም ነው የምልህ፣ አናደርገውም። እሱ እንደ ትል ነው፣ ሰውም አይደለውም ትል ነኝ ነው ያለው። አላገጡበት፣ ሁሉ ይዘባበቱብኛል አለ። አፋቸውን በእኔ ላይ ከፈቱ። ይህን ሁሉ ውርደት የተዋረደው እኔን ከኃጢአት ለማዳን አንቺን ለማዳን አድኖናል። ስሙ ይባረክ። አጽድቆናል። በቀኙ በአባቱ ቀኝ ከእሱ ጋር በእርሱ ሆነን በሰማይ ስፍራ ተቀምጠናል። ከእርሱ ጋር ተቀምጠናል። ሕይወታችን በእሱ ውስጥ ተሰውሯል። ስለዚህ ዛሬ ስጋን የሚገለውን ምንፈራው የለም፣ ምንፈራው የለም። ኢየሱስ ይባረክ። የሚያልፉት ራሳቸውን እየነቀነቁ ይሰድቡት ነበርና ቤተ መቅደስን የምታፈርስ በ3 ቀን የምትሰራው ራስን አድን፣ የእግዚአብሔር ልጅ ከሆንክ ከመስቀል ውረድ። አቤት ሹፈት! እንዲህ ሲቀልዱባችሁ ቀለዱብን፣ እየቀለዱብን ነው፣ እኔ ላይ ያሾፋል እንዴ እያሾፉ ነው ብለህ ግብረ መልስ ማለት ነው። ሴፍን የምትሰብቅ ክርስቶስን ይኸው ጌታ ተሾፈበት። ሲያሾፉበት መልሶ ግብረ መልስ አላሾፈባቸውም፣ አልቀለደባቸውም። እናንተ ለኢጓችሁ የምትኖሩ ክርስቲያኖች ንስሐ ግቡ፣ ተመለሱ። ለራሳችሁ ስም የምትኖሩ፣ ለምን ተፌዘብኝ ብላችሁ ተሳዳቢ የምትሆኑ፣ ጥላቻ ውስጥ የምትገቡ፣ ጥላቻ ውስጥ የምትገቡ፣ እንዳደረጉብኝ አደርጋለሁ የምትሉ አመፀኞች፣ አመፀኞች ተመለሱ፣ ተመለስ። ኢየሱስ ክርስቶስን እመን። በክርስቶስ መንገድ ላይ ቁም። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ። ነገር ግን በእግዚአብሔር ቃል ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እሱም በውኃ ዳር እንደተተከለችዋ ዛፍ ቅጠሏን በየጊዜው እንደማይረግፍ ፍሬዋን በየጊዜው እንደምትሰጥ እንደዛች ይሆናል። የሚሠራ ሁሉ ይከናወንለታል የሚለው። ንስሐ ግቡ፣ ወደ ክርስቶስ ኢየሱስ ተመልከቱ፣ ወደ ጌታ ዞር በሉ። እንዴት ያሾፉብናል ብላችሁ ሹፈታችሁ የበዛ ስታላግጡ የምትውሉ፣ ሰው ላይ ስታላግጡ እና ተመለሱ። ይኸው ዘበቱበት። መቼ እሱ መልሶ ዘበተባቸው? አንገላቱት። መቼ ዛተባቸው? ምሳሌን ትቶላቸው ነው ሄደው ተብሏል። መች እንመለስ። ቤተ መቅደስ የምታፈርስ፣ በ3 ቀን የምትሰራው ስራ ራስን አድን፣ የእግዚአብሔር ልጅ ከሆንክ ከመስቀል ውረድ አሉት። እንዲህም ደግሞ የካህናት አለቆችና ቀጻፎች ከሽማግሌዎች እየዘበቱበት እንዲህ አሉ፣ ሌሎችን አዳነ፣ ራሱን ሊያድን አይችልም። የእስራኤል ንጉሥ ከሆነ አሁን ከመስቀል ይውረድ፣ እኛም እናምንበታለን ብለው አፌዙበት። መዝሙር 22 ላይ ይህ ሁሉ ተጽፏል። አስቀድሞ የተነገረ ነው። ዓለም ሳይፈጠር የተዘጋጀ ነው። ወዳጆቹ እግዚአብሔር ይመስገን፣ ክብር ለስሙ ይሁን። በእግዚአብሔር ታምኗል፣ የእግዚአብሔር ልጅ ነኝ ብሏልና ከወደደው አሁን ያድነው። ከእርሱ ጋር የተሰቀሉት ወንበዴዎች ደግሞ ያንኑ እያሉ ይነቅፉት ነበረ። አንደኛው ግን ንስሐ ገብቶ ወዲያው ወደ ገነት ገብቷል። For your surprise፣ ሰምታችሁ ለማታውቁ የመዳን ሰዓት አሁን ነው። የመዳን ሰዓት ቅጽበታዊ ነው። እችን ብቻ አውርቼ ከዛ ቀጣይ ነገር እናወራለን። የመጨረሻዋን በደንብ ስሙኝ። ስለ መዳን ማለት ወንበዴዎቹ እያሉ ነበረ፣ ግን አንደኛው ተጸጽቶ ተመልሶ እሱ በገዛ እኛ ተግባራችን ነው፣ እሱ ግን በንጽህናው ነው ብሎ ተጸጸተ። በመንግስት በመጣ ጊዜ ያስበኛል። አመነበት፣ በልቡ አመነ፣ ጸደቀ። በአፉ ጌታ ሆይ ብሎ ጠራው። የጌታን ስም የሚጠራ ይድናል የሚለው ቃል ተፈጸመ እዛው። ወዲያውኑ ዛሬ ከኔ ጋር በገነት ትሆናለህ፣ በመጨረሻው ቀን አይደለም አለው። አንዳንድ አግመዋለሁ። አራት ነጥብ። ይህን ሊከራከር የሚመጣ የተረገመ የዲያብሎስ ልጅ የክርስቶስ ጠላት ነው ማለት ነው። ለምን ካልከኝ ጌታ ለነገ ቀጠሮ አልሰጠንም። ዛሬ ነው ያንተ ቀን ነው ያለው። ለቀኑ ክፋቱ ይበቃዋል፣ ስለ ነገ አታስቡ ነው ያለው። እንዴት ነገ ነው የሚድነው ሰው ሂደት ነው የሚድነው ትላለህ? ነገ ለማደሩ ዛሬ ለማደሩ ማን ነው እርግጠኛ ያደረገ? ጌታ ዛሬ ላለመምጣቱ እንዲህ አይነት ወንጌል ተሰጥቶሃል ወይ? አልተሰጠንም፣ አልተሰጠንም። ስለዚህ ነው መዳን ቅጽበታዊ የሆነው። አሁን ነው መዳን። Okay። ነገ ስትደርስ ደግሞ ቀን ካለ በዛ ቀን ላይ እግዚአብሔር የሰጠን ነገር ታደርጋለህ። የመዳን ቀን አሁን ነው። የመዳን ሰዓት አሁን ነው። ሰው የሚድነው አሁን በቅጽበት ነው። እንዴ ስታስቡት ራሱ ሂደታዊ ነው ድነት ስትል አይገርምም? ሂደታዊ እድገት እንጂ ድነት አይደለም። በድነት እድገት ነው ያለው። ማደግ ነው። ማደግ በነገሩ ሊገለጥ ነው። ሂደታዊ ጊዜን ካገኛችሁ ታድጋላችሁ። ጊዜን ካላገኛችሁ ዛሬ ብትሞቱስ? እንዴ አሁን ጌታን ተቀብላላ ብትሞት ወደ አባት ነው የምትሄደዋ። ጌታ የነገ ቀጠሮ አልሰጣትም ለቤተ ክርስቲያን። እሺ ለድህነት ቀጠሮ የምትሰጡ ሰዎች ኬት አምጥታችሁ እንደምታወሩ አላቅም። ኬት አምጥተን ነው የምናወራው? ክርስቶስ አሁን ነው የሚያድነው። በመስቀል ላይ ያለውን አሁን ነው ያዳነው። ወንጌላችን አሁን ነው። ነገ ሰብካለሁ የምትሉ ክርስቲያኖች አላችሁ። ነገ ማን ሰጣችሁ? ቀኑን ማን ሰጠሽ? ዛሬ ነው የተሰጠሽ። ለነገ አታስቢ ተብለሻል። ዛሬ መስክሪ። ሰውየው ዛሬ ሊሞት ይችላል። አንቺ ወንጌልን መስራት የምችለው ዛሬ ነው። አንድ ቀን እሰራለሁ ቀጠሮ never። ነገ አንድ ቀን የምትቀጥረበት ቀጠሮ መጽሐፍ ቅዱስ አይፈቅድም፣ አልተሰጠንም፣ አልተሰጠንም። ይህ ብሉይ ኪዳን አይደለም። ይህ አዲስ ኪዳን ነው። ዘመኑ ተፈጸመ የተባለው ኢየሱስ ክርስቶስ ሲወለድ ነው። አሁን ያለነው ያለቀ ዘመን ላይ ዛሬ ነው። በቃ እግዚአብሔር የሰጠን የመዳን ቀን አሁን ነው። የመለወጥ የንስሐ ቀን አሁን ነው። የማገልገል ቀን አሁን ነው። የመመስከር ቀን አሁን ነው። በገንዘባችን ቢሆን በሁሉ ነገር ነገ አይደለም፣ አሁን ነው። ስለዚህ አሁን ነው ማለት ነው የምንኖረው ህይወትን። ነገ አይመለከተንም። ነገ አታቅድም እንዴ ምናምን ሰው ይላል። ጌታ ቢፈቅድ ነው የምንለው። ጌታ ቢፈቅድ ብንኖር፣ ጌታ ቢፈቅድ ብንኖር ብለን ነው ያቀድነው። ግን እኛ ድነትን ዛሬ ነው የተቀበልነው። ከፈቀደ ከኖርን ብለን አቅደናል። ተስፋ አድርገን ይኸው እየሰራን ይነጋል። ከዛ እዛ ጋር እንደርሳለን። ነገ ላይ ነገ ያቀድነውን እናደርገዋለን ቀኑን ከሰጠን። ለመዳን ግን አሁን ነው። ጌታን ለማገልገል ግን አሁን ነው። በደረስንበት ልክ መመላለስ አሁን ነው። አይመስላችሁም? መጽሐፉ እንደዛ ነው የሚናገረው። ከሁለት ወንበዴ አንዱ ሄዳ ነው። ክርስቶስ የተሰቀለበት መስቀል ላይ ሆኖ ዛሬ ከኔ ጋር በገነት ነው ያለው። ስለዚህ ድነትን through process የሚያደርጉ ሰዎች ስትሰሙ ያ አዘናጊ የጠላት አሰራር ነው። የማያምኑ ሰዎች ጥርጣሬያዊ ስብከት ነው። አማኞች ሲሰብኩ እነ ጳውሎስ የመዳን ሰዓት አሁን ነው ነው ያሉት። አማኝ አሁን ነው። ምክንያቱ ከየት አመጣው ሲባል በመስቀል ላይ immediately አድኖታል። Immediately አድኖታል። ስለዚህ ሂደታዊ ምንድን ነው? እናድጋለን፣ በድህነታችን እናድጋለን። ምን ማለት ነው? በማወቅ፣ እርሱን በማወቅ እናድጋለን። በመረዳት እናድጋለን። በእምነት እናድጋለን። ያሳድገናል ቃሉን እያጠጣ። ስለዚህ ሰው አቅደናል። እግዚአብሔር ቢፈቅድ 6 ቀን ሙሉ እንማራለን። ዛሬ ከመጣ ይኸው እየተማማርን ከጌታችን ጋር ቻው ቻው ብለን እንሄዳለን ማለት ነው። እና ጌታ ኢየሱስ ክርስቶስ ይባረክ። ጌታ የተዋረደው የተሰቀለው የሚያምኑትን ለማዳን ነው። ማንኛውም ኃጢአተኛ በክርስቶስ ካመነ አሁን ይድናል። መጸጸት ብቻ ሳይሆን ምን ማለት ማመን ያስፈልጋል። ጌታ ይቅር ባይ እንደሆነ፣ ጌታ ኃጢአትን የሚያስተሰርይ እንደሆነ ልትጠራጠሩት አይገባም። የሚጠራጠሩት ብዙ ሰው አሉ። አሁን እግዚአብሔር እኔን ይቅር ይለኛል ይላል። ስለዚህ ሄዶ ራሱን ያጠፋል። I never ወዳጄ ወንድሜ፣ ኢየሱስ ክርስቶስ ሊያድን ነው የተዋረደው፣ እንደ ትል የሆነው፣ ከሰው ሁሉ በታች የሆነው፣ አጥንቶች የተቆጠሩት፣ ስቃይን ያየው ለአንተ ኃጢአትና በደል ነው። ኢየሱስ ክርስቶስ ሞቶልናል። ለእኛ ለአማኞች ይህን ሁሉ ሥራ ሰርቶ ነው ዋስ ጠበቃችን የሆነው። ከእጁ ማንም ላያወጣን፣ በእርሱ ያመኑ ሰዎች ከእጁ ማንም ላያወጣቸው ላይጠፉ ለዘላለም ተይዘዋል። ስለዚህ አይጥላችሁም፣ አይተዋችሁም። በመከራ እንድታልፉ ደግሞ መከራ ስለ ክርስቶስ ተሰጥቷችኋል። መሰደብ፣ መሰደድ፣ መናቅ ምናምን የመጨረሻ ተደርጋችሁ መታሰብ ይህ ክብራችሁ ነው። ተባረኩልኝ። ጌታ ዘመናችሁን ይባርክ። እግዚአብሔር አምላክ ጌታ ዘመኑን ቀድሶ ስለሰጠን እናመሰግነዋለን። በጣም ደስ ብሎኛል። ተባረኩልኝ። አሁን ሰላም ልትሉን ትችላላችሁ። አበርዬ ሰላም በይን።